በጣም አመሰግናለሁ ለሚሰጡኝ ቃለ ምልልስ። ራስዎትን እንደው ባጭሩ ማን ናቸው የሚለውን መግቢያ የሚሆንን ነገር ስለ ራስዎት ባጭሩ ከውልደትዎ ጀምሮ እስካሁን ድረስ ያሳለፉትን ህይወት ባጭሩ ቢገልጹልኝ፣ በዛ ብንጀምር።
ስሜ ገብረ ጻድቃን ገብረ ትንሳኤ እባላለሁ። ብዙ ጊዜ የምታወቀው ጻድቃን በሚል በረሃም ላይ በጣም የታወቀው ስሜ ነው። አሁን ያው እንደ ማንኛውም ኢትዮጵያዊ ያው ትምህርት ቤት ገባሁ በልጅነቴ። አሁን 62 ዓመቴ ነው። Elementary እና high school ትግራይ ውስጥ ተማርኩ። ራያ አዘቦ እና መቀሌ። አዲስ አበባ ዩኒቨርሲቲ ገባሁ። ያኔ በእደ ማርያም ተብሎ ይጠራ በነበረው የትምህርት arrangement Lab School ተብሎ በሚታወቀው አዲስ አበባ ዩኒቨርሲቲ 12ኛ ክፍል አዲስ አበባ ዩኒቨርሲቲ ጨረስኩ። እስከ ሁለተኛ ዓመት ድረስ አዲስ አበባ ዩኒቨርሲቲ ተማርኩ። በሁለተኛ ዓመት ሁለተኛ ሴሚስተር ላይ በነበርኩበት ጊዜ ወደ በረሃ ወጣሁ። ያው በረሃ TPLF ከተመሰረተ ከአንድ ዓመት በኋላ ነው የወጣሁት። 15 ዓመት ተኩል፣ የ TPLF ዕድሜ 16 ዓመት ተኩል ነው። እኔ 15 ዓመት ተኩል ነው በረሃ የቆየሁት። 1968 ዓመተ ምህረት የካቲት ነው ወደ በረሃ የወጣሁት። በዚህ ጊዜ ውስጥ ያው በየደረጃው የተሰጠኝን ኃላፊነት እየተወጣሁ መጨረሻ ላይ የ TPLF እና የኢህአዴግ የስራ አስፈጻሚ ኮሚቴ አባል ነበርኩ። አዲስ አበባ ለመያዝ በተደረገው ዘመቻም ዘመቻውን እመራ ነበር። ከዛ በኋላ ከ1991 ዓመተ ምህረት እስከ 2001 ዓመተ ምህረት ድረስ የኢትዮጵያ የመከላከያ ኃይል ኤታማዦር ሹም ሆኜ ሰራሁ። 2001 ዓመተ ምህረት ግንቦት ላይ ከመንግስት ተሰናበትኩ። ከዛ ከወጣሁ በኋላ በግሌ ነው የምኖረው። ወደ ትምህርት ሄድኩኝ። አሜሪካን ሀገር የማስተርስ ትምህርት ጆርጅ ዋሽንግተን ዩኒቨርሲቲ በጸጥታ ጉዳዮች ላይ፣ security issues፣ international relation ሆኖ ግን security ላይ በሚያተኩር ማስተርስ ሰራሁ። ተመልሼ መጣሁ። ደቡብ ሱዳን የደቡብ ሱዳን መንግስት የ security sector አማካሪ ሆኜ ወደ 8 ዓመት ሰራሁ። አሁን ደግሞ ያው በግሌ እተዳደራለሁ። ይሄ ነው አጭር እንትን።
ለቤተሰብ ስንተኛ ልጅ ነዎት?
Well፣ አባትና እናቴ ስምንት ልጆች አሏቸው። እኔ ስድስተኛው ልጅ ነኝ። ሶስት ልጆች፣ ሶስት ወንዶች፣ አምስት ሴቶች ናቸው። ሶስታችን ወንዶች በረሃ ሄደናል። አንዱ ታናሽ ወንድሜ እዚህ አዲስ አበባ ዩኒቨርሲቲ ከኔ ጋር ሲማር የነበረ በረሃ ተሰውቷል። አንዱ ታላቅ ወንድሜ ከበረሃ ገብቶ አሁን መቀሌ አለ። ሴት እህቶቻችን ልጆቻቸው በረሃ ገብተዋል ከኛ ጋር፣ ወንድ ልጆቻቸው። ይሄ ነው ቤተሰቦች።
በጣም አመሰግናለሁ። ስለዚህ ወደ ዋናቸው ጉዳያችን ወደ እንትኑ ስንገባ እንደው በመጀመሪያ በጎረቤት ሀገራት የኢትዮጵያ የውጭ ግንኙነትና የደህንነት ፖሊሲው ያለው አንድምታ ምንድን ነው? እንደ የእርስዎ ግምገማ ምንድን ነው? ከዛ ብንጀምር።
እንግዲህ በኢህአዴግ ስልጣን ይዞ የኢትዮጵያ እና የኤርትራ ጦርነት ከመጀመሩ በፊት አገራችን የምትመራበት የደህንነቱ ጉዳይ፣ የ security ጉዳይ፣ security የሚባለው በአጠቃላይ ጉዳይ የሚመራበት እና manage የሚደረግበት ፖሊሲም የ management ስርዓትም እንዲኖረን ይገባል የሚል ጥያቄ በአንዳንዶቻችን ይነሳ ነበር። ይሄ ተጠናቆ ከማለቁ በፊት ነው የኤርትራ ጦርነት የተጀመረው።
ስንት ዓመተ ምህረት ነው ማለት ወደ
ከ2000 ኤርትራ እንግዲህ ጦርነት የተጀመረው በ1998 ነው። በፈረንጆቹ መሰለኝ።
በእኛ 90።
በፈረንጆቹ። ከዛ በፊት ያው የኢህአዴግ መንግስት ለ7 ዓመት ስልጣን ይዞ ቆይቷል።
በዚህ ጊዜ ውስጥ ይሄ አሁን ያልኩህ ጉዳይ ይነሳ ነበር። አንድ መቋጫ ላይ አልተደረሰበትም ነበረ። በኋላ የኤርትራ ጦርነት ካለቀ በኋላ በሀገራችን የውጭ ጉዳይና የደህንነት ፖሊሲ የሚል ፖሊሲ ወጥቷል። ፖሊሲው መውጣቱ እንደ ጥሩ ጅምር ተደርጎ ሊታይ ይችላል እና ያ ፖሊሲ የሚያስቀምጣቸው ነገሮች አሉ። በመሰረቱ ከጎረቤት ሀገሮች ጋር በሰላም ተከባብረው ለመኖር ዋና አቅጣጫችን መሆኑን ያስቀምጣል። ዋነኛ ስራችን ሀገራችን ውስጥ ያለውን ድህነትና ኋላ ቀርነት መታገል እና እሱን ማስወገድ እንደሆነ ያስቀምጣል። ከዚህ ጋር አያይዞ ደግሞ ከጎረቤት ሀገሮች ጋር እያንዳንዳቸውን እያነሳ እንዴት አይነት relationship እንደሚኖረን ያስቀምጣል እና በአስተሳሰብ ደረጃ የሀገር ደህንነት፣ የሀገር security የሚባለው ሰፋ ያለ ጉዳይ ነው። የሚመራበትን አቅጣጫ እንደ ፖሊሲ ማስቀመጥና በዛ ፖሊሲ ተመርቶ ይህንን መነሻ አድርጎ የተስተካከለ ግንኙነት በሀገሮች መካከል እንዲኖር መጣር ትክክለኛ አቅጣጫ ነው ብዬ አስባለሁ። ጥሩ አካሄድ ነው ብዬ አስባለሁ። ይሄ ቁም ነገር እንዲኖረው፣ ውጤታማ እንዲሆን ግን አንደኛ አወጣጡ፣ ሁለተኛ ይዘቱ፣ ሶስተኛ ደግሞ management ኡ መስተካከል አለባቸው የሚል አመለካከት አለኝ።
በዛን ወቅት ማለት ነው ወይስ ዛሬ?
በዛን ወቅትም፣ እኔ ስለዛኛው አይደለም በይበልጥ መናገር የምፈልገው። ያኔ ሁላችንም እንትን ሀሳብ ነበረን። ግን በዛም ቢሆን እነዚህን መከተል ነበረበት። በዛን ወቅትም ቢሆን እነዚህን መከተል ነበረበት። ከሁሉ በላይ ግን አሁን የ national security policy revise እናደርጋለን እየተባለ እየተነሳ ስለሆነ፣ አንድ ስብሰባም ላይ፣ አነስ ያለ ስብሰባ ላይም ተጠርቼ ስለነበር፣ ከእንግዲህ በኋላ የ national security policy፣ የውጭ ጉዳይና የ national security policy revise የሚደረግ ከሆነ አካሄዱ ቅድም ያልኩትን መከተል አለበት የሚል እምነት አለኝ። ማለት በአንድ በኩል በጣም አሳታፊ በሆነ መንገድ፣ አሳታፊ ስል በሙያው ላይ በተለያዩ ዲስፕሊን እውቀት ያላቸው፣ ሀሳብ ሊሰጡ የሚችሉ፣ የፖሊሲውን ጥልቀትና ስፋት በሚፈለገው ደረጃ ሊያወጡ የሚችሉ የህብረተሰብ ክፍሎችና ግለሰቦች መሳተፍ አለባቸው። ያልተዳሰሰ ጉዳይ እንዳይኖር በደንብ እየታየ መቀመጥ አለበት የሚል አመለካከት አለኝ። ምክንያቱም የአንድ ሀገር የውጭ ጉዳይና የ national security policy በእኔ አመለካከት ከህገ መንግስቱ ቀጥሎ የሚመጣ የፖሊሲዎች በሙሉ ቁንጮ ነው ብዬ ነው የማስበው። ምክንያቱም አንድ ሀገር የሚመራበትን የኢኮኖሚ እድገት አቅጣጫ፣ የብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ሲነሳ ዋና መነሻው ህገ መንግስቱ ነው። በህገ መንግስቱ የተቀመጡትን አገሪቱ ልትደርስባቸው የምትፈልጋቸውን ፖለቲካዊና ኢኮኖሚያዊ ግቦች ለማሳካት ያንን መነሻ አድርጎ ነው የሚወጣው። ይሄ መነሻ አድርጎ ስለሚወጣ አገሪቱ በኢኮኖሚ ልትከተል የሚገባውን አቅጣጫ፣ አገሪቱ በማህበራዊ ብልጽግና ማሳካት የምትፈልጋቸውን ነገሮች፣ አገሪቱ መከተል የምትፈልገውን የፖለቲካዊ አመራር እና አወቃቀር፣ የፖለቲካዊ ስርዓት አቅጣጫና ፖለቲካዊ ስርዓቱ ተግባር ላይ የሚውልበት አወቃቀር፣ እነዚህን በሙሉ clearly መነሻ አድርጎ እነዚህ በወታደራዊ መንገድ አደጋ ውስጥ በሚወድቁበት ወቅት በወታደራዊ መንገድ እነዚህን ለመከላከል ተብሎ የሚወጣ ፖሊሲ ነው። ስለዚህ የፖለቲካው አስተሳሰቡም፣ የኢኮኖሚያዊ እድገቱም፣ የማህበራዊ ብልጽግናውም፣ የጸጥታው ጉዳይም አንድ ላይ አጠቃሎ፣ እነዚህን በሙሉ አንድ ላይ አጠቃሎ እነዚህ አደጋ ላይ እንዳይወድቁ በጸጥታው ጉዳይ እና በውጭ ጉዳይ ፖሊሲያችን ይህን ይህን መከተል አለብን ብሎ የሚያስቀምጥ ነው የሚሆነው። ይሄ በመሆኑ በጣም comprehensive ነው። ከህገ መንግስቱ ቀጥሎ የሚመጣ ለብዙ ፖሊሲዎች መነሻ የሚሆን document ነው። ይሄ document፣ የዚህ አይነት ተፈጥሮ ያለው document or ሀሳቦችን አሰባስቦ የያዘ ፖሊሲ የሆነ እውቀት ቢኖረውም፣ የሆነ ችሎታ ቢኖረውም በጥቂት ግለሰቦች ብቻ የሚሰራ ሊሆን አይችልም። ሰፋ ያለ፣ በተለያየ የሙያ ዘርፍ እውቀት፣ የጠለቀ እውቀት ያላቸው፣ ከታሪክም፣ ከኢኮኖሚያዊ እድገትም፣ ከማህበራዊ ብልጽግናም፣ የጸጥታ ችግሮችም እየተነሳ እነዚህን በሙሉ ተንትኖና ከነዚህ የሚጨመቀውን ሀሳብ ጨምቆ የሚያስቀምጥ document ነው መሆን ያለበት። ይሄ እንዲሆን ደግሞ ሰፊ ተሳትፎ ይጠይቃል። አንዱ ትልቁ ነገር ይሄ ነው። ሁለተኛው እንደዚህ ብሎ ከወጣና ከጸደቀ በኋላ ህብረተሰቡ በስፋት እንዲያውቀው መደረግ ይኖርበታል። አውቆ እንዲከላከለው፣ ለተግባራዊነቱ እንዲንቀሳቀስ ህብረተሰቡ በስፋት እንዲያውቀው ማድረግ ያስፈልጋል። አንዴ ከወጣ በኋላም ተግባር ላይ እንዲውል management ኡ የተስተካከለ መሆን አለበት። በሌላ አነጋገር ይሄ የውጭ ጉዳይና የሀገር ደህንነት የፖሊሲ document ተግባራዊ ለማድረግ የሚቆጣጠር፣ በመንግስት የጸጥታ ጉዳዩንም በሙሉ የሚይዝ፣ የጸጥታ ጉዳዮችን በሙሉ የሚያይ፣ ከጸጥታ አካላትም ከኢኮኖሚ አካላትም ከፖለቲካ አመራርም የተውጣጣ አንድ አካል መኖር አለበት። ይሄ usually በብዙ ሀገሮች የ National Security Council የሚሉት አካል ነው የሚሆነው። ጉዳዩ እንዲተገበር የሚያደርገው አካል ይሄ ነው። ይሄ አካል በየጊዜው የሚሰበሰብ አካል ነው። መመሪያ የሚሰጥ አካል ነው። ከዚህ ስር ግን ጠንካራ በመንግስታዊ መዋቅር፣ በ intelligence፣ በዲፕሎማቲክ እንቅስቃሴው፣ በኢኮኖሚያዊ እንቅስቃሴው የሚገኙ መረጃዎችን በሙሉ እየሰበሰበ አገራችን አደጋ እንዳይደርስባት አደጋውን እንድንከላከል የምንችልበት፣ አስቀድሞ የአደጋዎቹን ምንጭ ሊያይ የሚችል፣ ትንተና የሚያደርግ፣ የተለያዩ scenario ዎችን የሚያስቀምጥ አካል መኖር አለበት። ቋሚ አካል። National Security Council ኡ ቋሚ አካል አይደለም። የተለያዩ መስሪያ ቤቶች የተውጣጣ አካል ነው የሚሆነው። ይሄ secretariat ግን በጉዳዩ ላይ፣ በተለያዩ ጉዳይ ላይ እውቀት ያላቸው፣ ዋና ስራቸው ይህን መከታተል የሆነ፣ ያንን ሁሉ እየተከታተሉ analyze አድርገው አማራጭ ሀሳቦችንም የሚያቀርቡ highly የተደራጀ፣ በከፍተኛ ደረጃ የተደራጀ አካል ሊኖር ያስፈልጋል። ይሄ አካል ፖሊሲዎችን ካወጣ በኋላ እና ለ council ኡ ካቀረበ በኋላ council ኡ ውሳኔ እየወሰነ ለተለያዩ ፈጻሚ አካላት፣ መከላከያ ሚኒስቴር ሊሆን ይችላል፣ ደህንነት ሊሆን ይችላል፣ የኢኮኖሚ መዋቅሮቹ ሊሆኑ ይችላሉ፣ የውጭ ጉዳይ ፖሊሲው ሊሆን ይችላል። ለእነዚህ አካላት መመሪያ የሚሰጥ ይሆናል። ይሄ ፖሊሲ በየጊዜው revise የሚደረግ ከሆነም revise የሚያደርግ መሆን፣ revise መደረግ አለበት። ከወቅቱ ጋር አብሮ እየሄደ ነው ወይ? ያላየናቸው ችግሮች እየተነሱ ነው ወይ? በቂ መልስ ለተለያዩ ችግሮች እየሰጠን ነው ወይ? የሚል ቋሚ አካል መኖር አለበት። Ad hoc ዛሬ አንድ ችግር ሲነሳ የተወሰነ ኮሚቴ ተሰባስቦ ምን ሀሳብ አላችሁ የሚባል ሳይሆን በቋሚነት ይህን ጉዳይ መተንተን፣ ማየት፣ አማራጭ ሀሳቦችን ማቅረብ፣ የሚሻሻሉ ነገሮችን ማሻሻል ስራው የሆነ አካል፣ ይህን መነሻ በማድረግ ደግሞ ለፈጻሚ አካላት መመሪያ የሚሰጥ አካል፣ መመሪያ እንዲሰጥ የሚያደርግ አካል መኖር አለበት። ይሄ ፓርላማም ውስጥ ይህን ጉዳይ የሚከታተል የፓርላማ የደህንነትና የውጭ ጉዳይና የደህንነት አካል መኖር አለበት። ይሄ ፓርላማ ውስጥ የሚኖረው የደህንነትና የጸጥታ ኮሚቴ በጉዳዮች ላይ እውቀት ያለው፣ በየጊዜው ከሌሎች እውቀት ባላቸው ሰዎች እየተረዳም እውቀቱን እያሻሻለ የሚሄድ፣ በጉዳዩ ላይ ቋሚ ጊዜያቸውን አጥፍተው ጉዳዩን እየተነተኑ የሚያቀርቡ አካላት የሚያመጡትን ሀሳብ የሚረዳ፣ ስለዚህም በየተረዳ ውሳኔ እንዲሰጥ የሚያደርግ መሆን አለበት። እነዚህ በትክክለኛ መንገድ ሲሰሩ ነው የጸጥታ ጉዳዩ management ወይም አመራር ተስተካክሏል የሚባለው። በተለያዩ የጸጥታ አካላት መካከል ያለው ግንኙነት ይጠነክራል። የስራ ድርሻቸው በግልጽ ይታወቃል። እነሱ ቀን ተቀን ስራ ሲሰሩ ደፋ ቀና በሚሉበት ወቅት ያልታየ ነገር እንዳይኖር ሰክረታሪያቱ ዋና ስራው ይህንን ማየት አድርጎ በደንብ እየተነተነ ያቀርባል። የውሳኔ አማራጮችንም ያቀርባል። ሰፊ ውይይትና debate እንዲደረግበት ያደርጋል። እንደ ሀገራችን በመሰለ በጣም complex በሆኑ የጸጥታ ችግሮች በሚነሳበት ሀገር በጣም የተደራጀ፣ በሚገባ የተደራጀ የጸጥታ አካላት የሚመራ አካል ከሌለ፣ ይሄ የሚመራው አካል ደግሞ በእውቀት ነው መምራት ያለበት፣ በምርመራ ነው መምራት ያለበት። በቋሚነት ሀሳቦችን እያነሳ እነዚህን እየተነተነ ወዴት ሊያመሩ ይችላሉ፣ ምን ችግር ሊፈጥር ይችላል እያለ እነዚህን እያነሳ አማራጭ ሀሳቦችን እያቀረበ ለሚወስኑ አካላት እየሰጠ ነው መመራት ያለበት። ይህ ካልሆነ ያው አገራችን ውስጥ ችግር ይመጣል። እግረ መንገዱን የኤርትራ ጦርነት ካለቀ በኋላ
ወደዛ ከመሻገራችን በፊት ይቅርታ፣
Anyway እነዚህ ናቸው እንግዲህ የጸጥታ እንትን ስል አንደኛ አወጣጡ ነው። እንዴት ነው የሚወጣው? አሳታፊ ነበር ወይ? ሁሉን አቀፍና መዳሰስ ያለባቸውን ነገሮች እየዳሰሰ የወጣ ነው ወይ? ሁለተኛ ከወጣ በኋላም ህዝቡ እንዲያውቀው፣ መመሪያው እንዲያደርገው፣ እንዲተገበር፣ እንዲታገልለት የሚያደርግ ሰፊ የማስረጽ ፖሊሲውን የማስረጽ ስራ ይሰራል ወይ? ሶስተኛ ደግሞ management ኡ ፖሊሲውን መነሻ በማድረግ በየጊዜው የሚዳብረውንም እያዳበረ አገሪቱ ውስጥ የሚነሱ የጸጥታ ችግሮችንም እየተነተነ አማራጭ ሀሳቦችን እያነሳ ፖሊሲው ራሱ መሻሻል ካለበትም ለማሻሻል የሚያስችል ሀሳብ እያነሳ የሚመራ የተደራጀ አሰራርና አመራር አለ ወይ? National Security Council፣ Secretariat፣ ከዛ በኋላ ደግሞ ፈጻሚ አካላት፣ እነዚህ በቅንጅት የሚሰሩበት፣ ውሳኔ የሚሰጡም ውሳኔ የሚሰጡበት፣ የቀሩት ደግሞ በቅንጅት የሚሰሩበት አሰራር አለ ወይ ብሎ ማየት ያስፈልጋል። እነዚህ ነገሮች እንዲሟሉ መጣር በጣም አስፈላጊ ይመስለኛል። ከዚህ አንጻር እንግዲህ እስካሁን ድረስ የነበረው የሀገራችን የውጭ ጉዳይና የደህንነት ፖሊሲ እነዚህን ያሟላ ነበር ወይ አያሟላም ብሎ ማየት ማንም ሰው ሊያየው የሚችል ነገር ይመስለኛል።
እስኪ በእርስዎ እይታ እዚህ ጋር አንደኛ እንደው የድሮውን ነገር ማንሳት አይፈልጉም ገልጸውልኛል። ግን ቢሆንም የውጭና የደህንነት ፖሊሲያችን ሲወጣ አሳታፊ አልነበረም ወይ ብለው ያምናሉ እርስዎ? ከዛ በመቀጠልስ እነኛ አሁን ያስቀመጧቸውን እንትኖች የማያሟላው የት የት ጋር ነው? ችግሩን በደንብ ነጥሮ እንዲወጣ ስለምፈልግ ነው እዚህ ጋር። እና ምንድን ናቸው ጉድለቶቹ? አሁን ያለውን ነገር እንደዚህ ነው መሆን ያለበት ግን እንደዚህ ነው እያሉ እያነጻጸሩ ጭምር ቢያብራሩ።
አንደኛ ከዚህ ቀደም የውጭ ደህንነትና የብሔራዊ የውጭ ግንኙነትና የደህንነት ፖሊሲ ሲወጣ በሚፈለገው ደረጃ አሳታፊ አልነበረም የሚል እምነት አለኝ። ለምሳሌ አንዱ እንደዚህ አይነት ፖሊሲ የአንድ ፓርቲ ፖሊሲ አይደለም፣ የሀገር ፖሊሲ ነው። የተለያዩ የፖለቲካ አመለካከት ያላቸው ፓርቲዎችም እንዲሳተፉበት የሚገባ ፖሊሲ ነው። ያለፈው እንደዚህ አልነበረም። ሁለተኛ ደግሞ የተለያየ ሙያና የተለያየ እውቀት ያላቸው የህብረተሰብ ክፍሎች በጉዳዩ ላይ አስተዋጽኦ ሊያደርጉ የሚችሉ የህብረተሰብ ክፍሎች historians፣ economists፣ የ social እንትኖች፣ political scientists እንደዚህ የመሰሉ የህብረተሰብ አካላት ኢትዮጵያን እንደ ሀገር ወስደው ኢትዮጵያ ውስጥ ሊያጋጥም የሚችለውን አደጋ ሊተነትኑ የሚችሉ አካላት በስፋት እንዲሳተፉበት ያስፈልጋል። እንደዚህ አልነበረም። ሲወጣ እንደዚህ አልነበረም። ያለፈው ሲወጣ እንደዚህ አልነበረም። እንዳልኩት ፖሊሲ ያስፈልገናል ብሎ የመነሻ ሀሳብ ይዞ ፖሊሲ አስቀምጦ ለመሄድ መሞከር ቀድሞ ከነበረው አሰራራችን አዎንታዊ ጅማሮ ነው። ግን እነዚህ ለምሳሌ ሁለቱን ክፍሎች እንኳን በመውሰድ ተቃዋሚ የፖለቲካ ፓርቲዎች እና በተለያዩ ጉዳይ ላይ እውቀት ያላቸው የህብረተሰብ ክፍሎች ከመውጣቱ በፊት፣ ፖሊሲው ከመውጣቱ በፊት ሀሳብ እንዲሰጡበት፣ discuss እንዲያደርጉበት፣ የጎደለ ሀሳብ ካለ እንዲሞሉበት የሚያደርግ አሰራር አልነበረውም። ይሄ ትልቅ ጉድለት ነው ብዬ ነው የማስበው። ይሄ አወጣጡ ላይ የነበረው ይሄ ነው። ከወጣ በኋላ በተለይ ከተወሰነ ጊዜ በኋላ ፖሊሲውን ለማስረጽ የተደረጉ እንቅስቃሴዎች እንዳሉ አውቃለሁ። ፖሊሲው አንዴ ከጸደቀ በኋላ ለማስረጽ የሚደረግ እንቅስቃሴና ከመውጣቱ በፊት የሚደረግ ሰፊ ተሳትፎ የተለያዩ ናቸው። ከሁሉ በላይ ግን ትልቁ ድክመት እንደገና አንድ የፖሊሲው ከወጣ በኋላ management ኡ አገራችን ውስጥ ካለው የጸጥታና የደህንነት የውጭ ጉዳይ ችግሮች ጋር የሚመጣጠን አይደለም። ብሔራዊ የ National Security Council የሚባል እንዳለ አውቃለሁ። ይሄ National Security Council የሚባለው በህገ መንግስቱ እንደተቀመጠው በጠቅላይ ሚኒስትሩ፣ የጦር ኃይሎች ጠቅላይ አዛዡ ጠቅላይ ሚኒስትሩ ስለሆነ በጠቅላይ ሚኒስትሩ የሚመራ ነው። ይሄ አካል በየጊዜው እየተሰበሰበ አንዳንድ ነገሮችን የሚያይ ነው። ከሱ ስር ግን እንደ ዋነኛ brain ሆኖ የሚያገለግል በቋሚነት የጸጥታና የውጭ ጉዳይና የጸጥታ ኮሚቴያችን ምን ችግሮች እያጋጠሙት ነው፣ ወዴት እየሄድን ነው፣ ወደፊት ሊከሰቱ የሚችሉ የጸጥታ ችግሮች፣ የደህንነት ችግሮች ምንድን ናቸው እያለ እያየ እየተነተነ አማራጭ ሀሳቦችን እያቀረበ የ National Security Council የፓርላማ የደህንነትና የጸጥታ ኮሚቴው በጉዳዩ ላይ እንዲወያይ እና ተገቢ ውሳኔ እንዲወስን የሚያደርግ አሰራር አልነበረም። አንድ ትልቅ ክፍተት ተፈጥሯል ማለት ነው። እዚህ አካባቢ እንደ brain ሆኖ ከ official source ኦችም ከ clandestine የሆኑ ማለት በ intelligence structure እና በ diplomatic structure የሚመጡ መረጃዎችንም እየሰበሰበ የሀገር ውስጥ ይሁን ከሀገራችን ውጭ ያሉ ችግሮች ምንድን ናቸው፣ ወዴት እያመሩ ነው እያለ እያየ እነዚህን እየተነተነ ወዴት ሊያመሩ እንደሚችሉም ሀሳብ የሚያቀርብ፣ የመፍትሄ አማራጮችም ሀሳብ የሚያመነጭ፣ ስለዚህ ውሳኔ ሰጪ አካላት በእውቀት ላይ የተመሰረተ የዳበረ ከሁኔታው ጋር የተጣጣመ ውሳኔ ለመወሰን የሚያስችል አሰራር አልነበረም። ከዚህ ቀጥሎ ደግሞ በ National Security Council በሴክሬታሪያቱና ፈጻሚ በሚባሉት አካላት፣ ፈጻሚ የሚባሉት አካላት ለመከላከያ፣ ደህንነት፣ ፖሊስ፣ የአገር ግዛት ሚኒስተር፣ የውጭ ጉዳይ ሚኒስተር እንደዚህ ሊሆኑ ይችላሉ። ለእነዚህ ትክክል ከተተነተነውና ውሳኔ ከተደረሰበት ጉዳይ የተነሳ የስራ ድርሻቸውን እየነጠለ እየሰጠ ተግባር ላይ መዋሉን የሚቆጣጠርበት፣ ሴክሬታሪያቱ ሀሳብ ማመንጨት ብቻ ሳይሆን National Security Council ኡን ወክሎ በ National Security Council ኡ የተወሰኑ ውሳኔዎች በፈጻሚ አካላት ስራ ላይ መዋላቸውንም ይቆጣጠራል። ይህንን ከእነሱ የሚመጣውን ሪፖርት እያቀነባበረ እንደገና በዚህ ቀደም የተወሰነ ውሳኔ እዚህ ላይ ደርሷል፣ ይሄኛው አልተሰራም፣ ይሄኛው ተሰርቷል፣ ይሄ ሲሰራ እንቅፋት አጋጥሞታል እያለ ሪፖርቱን እያቀነባበረ ለወሳኝ አካላት የወሰኑት ውሳኔ ምን ላይ እንደደረሰ የሚያደርስም ነው። ይህም የለም። ስለዚህ የአፈጻጸሙ ጉዳይ በሚመለከት ከፈጻሚ አካላት ጋር በእነሱ ሁኔታ ላይ የወደቀ ይሆናል ማለት ነው። Council ኡ ፈጻሚ አካላት የሚቆጣጠሩበት መንገድ ሊኖረው ይችላል። እነሱ አባላት ስለሆኑ የ National Security Council አባላቱ እነሱ በሚያቀርቡት ሪፖርት ነው እንጂ የሚሆነው በቋሚነት ስራውን በሚከታተልና ስራውን በሚተነትን ስራው ላይ ያጋሉት ያሉትን ችግሮች በሚያሳይ structure የተደገፈ አይደለም። ስለዚህ ያ secretariat ሀሳብ ማመንጨት፣ scenario ዎችን ማመንጨት ብቻ ሳይሆን ውሳኔ ከተወሰነ በኋላ ውሳኔው በተወሰነበት መንፈስ መሰረት በፈጻሚ አካላት ስራ ላይ እየዋለ መሆኑን መቆጣጠር አለበት። ተቆጣጥሮም ሪፖርት ማድረግ አለበት። ከተወሰነ ጊዜ በኋላ ደግሞ እንደገና ይሄ የውጭ ጉዳይና የብሔራዊ ደህንነት ፖሊሲ ተግባር ላይ ሲውል ያጋጠሙትን ችግሮች እየተነተነ revised እንዲሆን እንዲዳብር ሀሳብ የሚያቀርብ ነው የሚሆነው። እሱ ብቻውን የሚያቀርብ አይደለም። ሌሎችም ሀሳብ ሊያቀርቡ ይችላሉ። ግን አንዱ ዋና አካሉ periodically በረጅም ጊዜ አንጻርም ሁኔታውን በደንብ እየተነተነ የሚያቀርብ ነው የሚሆነው። ይሄ አካል ቋሚ ነው የሚሆነው፣ ጊዜያዊ አይደለም የሚሆነው፣ ኮሚቴ አይደለም። ዋና ስራው ይሄን ማድረግ ነው የሚሆነው። ይሄ structure አሁን ባለው የደህንነትና የውጭ ጉዳይ ፖሊሲ አሰራራችን መኖሩን ያላቅም ያለ አይመስለኝም። ስለዚህ ለወደፊት የሚመጣው እነዚህን ነገሮች ማሟላት አለበት ነው።
አሁን የባለፈው ፖሊሲ ላይ ያሉ ድክመቶች ከማውጣት እስከ አፈጻጸም ድረስ ያሉ ክፍተቶች እንዳሉ አንስተውልኛል። ይሄ የውጭና የደህንነት ፖሊሲያችን ይሄም ባለመሆኑ በሀገሪቱ ላይ የመጣው ኪሳራ ምንድን ነው? እርስዎ እንደማሳያ፣ ምክንያቱም ሁሉም ነገር እንትን የሚለው በውጤት ነውና የሚለካው፣ ፖሊሲ የሚወጣው ሁሉም ነገር የሚሆነው ለውጥ የሆነ ውጤት ለማምጣት ነው። ከዚህ አንጻር ይሄ ባለመሆኑ የደረሰው ኪሳራ ምንድን ነው? በማሳያነት አቅርቡ።
Well፣ እንግዲህ ለምሳሌ ግልጽ የሆነው ለእኔ ፈጥኖ የሚመጣው የውጭ ጉዳይና የደህንነት ፖሊሲው የሀገር ውስጥ ጉዳይንም ስለሚያይ አምና በሀገራችን ላይ ተፈጥሮ የነበረው ሁከትና ብጥብጥ አስቀድሞ ሊታይ ይችል ነበር።
ያቀርባሉ።
ወዴት እንደሚያመራ አስቀድሞ ሊታይ የሚችልበት እድል ነበር። ስለዚህ ሀገሪቱ የከፈለችውን ኪሳራ በተለያየ መንገድ በሰው ሕይወትም፣ በእድገት ወደኋላ መጓተትም፣ በንብረትም፣ አሁን ለተፈጠረው የ temporary የደህንነት ምንድነው አዋጅ ማምጣትም፣ እነዚህ ነገሮች ምናልባት አስቀድሞ ይህንን እየተነተነ ወዲህ እያመራ ነው የሚል አካል ቢኖር ሊያስቀራቸው ይችል ነበር ብዬ አስባለሁ። ግን እኔ እንደ ትልቅ ማሳያ አድርጌ የማየው አሁን ያልተከሰተ ለወደፊት ሊከሰት የሚችል ነገርም ሊኖር ይችላል። እያረገዘ ያለ ሊኖር ይችላል። ይሄ ባለመኖሩ በድንገት የምንያዝበት ነገር ሊኖር ይችላል። ለምሳሌ አንዱ በግልጽ የሚታየው ከኤርትራ እና የኢትዮጵያ ጦርነት በፊት እንደዚህ አይነት አሰራር ስላልነበረን የኤርትራ ጦርነት ድንገት ሆኖ ነው ወደኛ የመጣብን። እንደ ድንገት ነው የመጣብን። ከጦርነቱ በኋላም ከገመገምናቸው አንዱ fundamental ነገር የ national security policy እና የ national security ያችንን የሀገሪቱን አጠቃላይ የውጭ ጉዳይና የፖሊሲ አሰራራችንን ጉዳዩ በሚጠይቀው መጠን የተደራጀ አመራር አልነበረንም ብለን ነው ያስቀመጥነው። አሁን የተነተንኩት ነገር ቢኖር ኖሮ እነዚህ ኋላ በድንገት የተያዝንበት ከኤርትራ ጋር የሚገባውን ዝግጅት ሳናደርግ በድንገት ወደ ጦርነት የገባንበት ሁኔታ ሊቀር ይችል ነበር። ዋናው ግን ለወደፊትም ቢሆን እያረገዙ ያሉ በትልቁ አደጋ ሊያደርሱብን የሚችሉ ይሄ የሀገራችን ደህንነትና የውጭ ጉዳይ ፖሊሲያችንን በሚገባ ሳንመራ በመቅረታችን ከፍተኛ ዋጋ ልንከፍልባቸው የሚያስችሉን ችግሮች እየተጠነሰሱ ሊሆኑ ይችላሉ። እነዚህን ልናይበት የምንችል አሰራር አሁን የለንም፣ እኔ እስከማውቀው ድረስ። በተናጠል ነው የሚሰራው። የ intelligence community ው intelligence ይሰበስባል፣ ፖሊስ የሀገር ውስጥ ስራውን ይሰራል፣ መከላከያ ውጭ ይከላከላል። እነዚህ ተሰባስበው ሁሉም በቅድም እንዳልኩት በመንግስት የ intelligence structure የሚሰበሰበው information በ formal በማንኛውም መድረክ በኢኮኖሚም በፖለቲካም ላይ የሚገኙ መረጃዎችን በሙሉ ሰብስቦ ይሄ ነገር ወዲህ እያመራ ነው፣ ስለዚህ ገና ለገና እንዲህ እናድርግ የሚል ይህንን የሚተነትን፣ የአማራጭ ሀሳቦችን የሚያቀርብ፣ የአማራጭ ሀሳቦች ሲመጡና ሲወሰኑ ደግሞ ተግባር ላይ መዋላቸውን የሚከታተል አካል ስለሌለ አደጋው ሲመጣ ነው የምንጋፈጠው ማለት ነው። ስለዚህ ከዚህ ቀደም ካጋጠሙን በላይ አደጋዎች ሊያጋጥሙን የሚችሉበት ሁኔታ ዝግ አይደለም። ይሄን ነው እንትን የምናመቻቸው። መጨረሻም ላይ ግን ማለት የምፈልገው እንደዚህ አይነት አሰራሮች አደጋ እንዳይመጡ ለመከላከልም የሚጠቅሙ ናቸው። ዋነኛ ተፈላጊነታቸው ይሄ ነው። አገር ትልቅ አደጋ ውስጥ እንዳይገባ ለመከላከል፣ አስቀድሞ ለማወቅ፣ አስቀድሞ መፍትሄ ለመስጠት የሚያስችሉ አሰራሮች ናቸው። ስለዚህ ከዚህ ቀደም እንዳጋጣሚ ሆነ አደጋ ያላጋጠመ ሊሆን ይችላል። ባለፈው ጊዜ ከዚህ ቀደም እንዳጋጣሚ ሆነ ከፍተኛ አደጋ ስላላጋጠመን፣ ያጋጠሙን ጥቂት አይደሉም። የኢትዮ ኤርትራ ጦርነት ሳንዘጋጅ ነው የመጣብን። ዋናው እንትን ደግሞ የአገር ደህንነትና የጸጥታ አሰራራችን በተደራጀ መንገድ የሚመራ ስላልነበረ ነው። በተናጠል የሚመራ ስለነበረ ነው። ይሄን ብለህ ይሄ የኔ ግምገማ አይደለም። ከጦርነቱ በኋላ በተደረገ ግምገማ የተቀመጠ fact ነው። አሁንም በዛ አይነት አካሄድ ነው እየሄድን ያለ ነው እኔ እስከማውቀው ድረስ። እዚህ ላይ በመንግስት መዋቅር ውስጥ የለሁም። የማላውቃቸው አሰራሮች ሊኖሩ ይችላሉ። የማላውቃቸው አሰራሮች already ተስተካክለው ከሆነ እሰየው፣ እኔ እንደ ጥሩ ነገር ነው የማስበው። ግን እንዴት ነው የሚታየህ ከተባልኩ አሁን ያልኩት ነው የሚታየኝ።
ሌላ እንደው በመንግስት side ም ያሉት ሰዎች የሚያነሱት ወይም ደግሞ መሟገቻ ወይም ደግሞ የወጣውን ፖሊሲ ፍጹም አድርጎ ወደ ማየት የሚሄዱ መነሻ የሚሆኑ ነገሮች አሉ። ያመጣው ውጤት አለ። ለምሳሌ በሰላም ደረጃ በአፍሪካ እና በዓለም አቀፍ ደረጃ ተሰሚነትን አምጥቷል የሚል የሚያመጡት አሁን ያለው ፖሊሲ ውጤታማ ነው የሚሉ አካላት አሉ። ስለዚህ እርስዎ ምን ይታዩታል? በውጤትስ አንጻር እንደው እርስዎ ቅድም ያስቀመጧቸው ክፍተቶች አሉ፣ ግን በውጤት ሲለካስ positive በሆነ መንገድ ማለት ነው እንዴት ያዩታል?
አሁን ምንም ውጤት አላመጣም አልልም። ምንም ውጤት አላመጣም ብዬ ልናገር አልችልም። ግን አገር ውስጥ የመጣው ለውጥ እንደመጣ አውቃለሁ። በኢኮኖሚው በማህበራዊ ጉዳይ ለውጥ እንደመጣ አውቃለሁ። የመጣው ለውጥ በሙሉ ለዚህ የውጭ ጉዳይና የደህንነት ፖሊሲያችን ያመጣው ነው ብሎ ለሱ ብቻ መስጠት ደግሞ ትክክል አይመስለኝም። ግማሹ በሱ የመጣ ነው። ሌላው ደግሞ አገር እንደ አገር በሚንቀሳቀስበት ወቅት በራሱ መንገድ የሚመጣ እንትንም አለ፣ ውጤት አለ። እና ዋናው እንትን የሚሆን ለእኔ እንደ ኢትዮጵያ የመሰለ በዚህም በዚህም ብዙ የጸጥታ አደጋዎች ከውስጥም ከውጭም ሊመጡበት የሚችል ሀገር ከእሱ ጋር የተመጣጠነ የጸጥታና ደህንነት ስራውን የሚመራበት መዋቅርና አሰራር የለውም ነው የኔ እንትን። ይሄ ቢሆን ኖሮ አሁን ያገኘነውን ሰላም ቀጣይነት፣ አሁን ያገኘነውን ሰላም የበለጠ የተደላደለ እንዲሆን ለማድረግ በሀገራችን ከውስጥ የሚነሱትን ችግሮች ለመፍታት የሚያስችል ሁኔታ የበለጠ ያመቻች ነበር ነው። አሁን መለኪያው ጥሩ የመጣ ነገርም አለ። ባለፈው ደግሞ አምና አካባቢ አገር የተናወጠበት ሁኔታ ነበር። ያ አገር የተናወጠበት ሁኔታ እስከምን ድረስ ሊደርስ ይችል ነበር ተብሎ ከታሰበ ያው በጊዜያዊ አዋጅ ነው እንጂ በሌላ መንገድ አልቆመም። ትልቅ ነገር ነው ይሄ። አንዳንድ በሀገር የሚመጡ አደጋዎች በሚመጡበት ወቅት ዋጋቸው የሚያስከፍሉት ዋጋ በጣም ከፍተኛ ነው። አገር ደግሞ መጠንቀቅ ያለበት ይሄ ከመሆኑ በፊት ተዘጋጅቶ መቆየት ነው እና ለውጥ መጥቷል ወይ? በፖሊሲውም በሌሎች ተጨማሪ ሌሎች ነገሮችም የመጣ ለውጥ አለ። ፖሊሲውም አስተዋጽኦ አድርጓል። እዚህ አስተዋጽኦ አላደረገም አይደለም። መጀመሪያ ስጀምር እንዳልኩት ቀደም ብሎ ከነበሩት መንግስታት በተለየ መንገድ በተለይ ከኢትዮ ኤርትራ ጦርነት በኋላ ፖሊሲ ያስፈልገናል፣ ፖሊሲውን ደግሞ ተግባር ላይ መዋል አለብን የሚል አስተያየት ስለተያዘ ጥሩ አስተዋጽኦ አድርጓል። በዛ ላይ መገንባት አለብን። በዛ ላይ በምንገነባበት ወቅት ቅድም እንደተባለው እንዳልኩት የሀገር የደህንነትና የውጭ ጉዳይ ፖሊሲ ከፖሊሲዎች በሙሉ ቁንጮ ስለሆነ ከህገ መንግስቱ ቀጥሎ የሚመጣው አገር በሙሉ mobilized የሚሆንበት fundamental የአስተሳሰብ አንድነት የሚፈጠርበት document ስለሆነ የገዢው ፓርቲ document ብቻ ሳይሆን የተቃዋሚ ፓርቲዎችም document እንዲሆን ነው ጥረት የሚደረገው። ይሄ 100% ተቃዋሚ ፓርቲዎች የሚደግፉታል ማለት አይደለም። ግን ጥረቱ ሁሉንም የሚያካትት ሁሉም የሚያስማማ fundamental የሆነ እንደ መነሻ ነጥብ የሚሆን የፖለቲካ ፓርቲ በሚነሳበት ወቅት እሱን እንደ መነሻ አድርጎ እሱን እንዴት ተግባራዊ እንደሚያደርግ የሚወያይበት እንጂ ምንም መሰረት የሌለው የሚሆንበት አይነት ሁኔታ መጥፋት አለበት። ይሄን ለማጥፋት ነው ጥረት የሚደረገው እና የዛ አይነት role የሚጫወት ፖሊሲ አለን ወይ ብሎ ማየት ነው መለኪያው የሚሆነው።
አመሰግናለሁ። ሌላው እንደው ወደ ውስጥ እየገባን ኢትዮጵያ በጎረቤት ሀገራት ላይ እየተገበረችው ያለው የውጭ ግንኙነትና የደህንነት ፖሊሲ ውጤታማ ነው ብለው ያስባሉ?
እንግዲህ የተለያዩ ሀገሮች ናቸው ያሉት። የጎረቤት ሀገሮች የተለያዩ ናቸው። አጠቃላይ ከዚህ ከኢትዮ ኤርትራ ጦርነት በኋላ የኢትዮጵያ ዲፕሎማሲያዊ እንቅስቃሴ ደህና ተቀባይነት እያገኘ በመሰረቱም አገር ውስጥ ለሚደረገው ስራ ዋና ደጋፊ እንዲሆን ተደርጎ ስለተቃኘ እዛ ላይ በሚደረግ እንቅስቃሴ እኔ የተሟላ መረጃ፣ እንደ በመንግስት structure የሚመጣው መረጃ ባይኖረኝም፣ እንደ ማንኛውም ዜጋ በውጭ እንደማየው ደህና ለውጥ አምጥቷል የሚል እምነት አለኝ። አንዳንድ ለውጦች አምጥቷል የሚል እምነት አለኝ። ለምሳሌ ኢንቨስትመንት ከውጭ እንዲጠናከር ማድረጉ፣ በጸጥታ እና የሰላም ማስከበር ስራ ላይ በስፋት መሳተፋችንና ተአማኒነት ማግኘታችን፣ በዲፕሎማሲ እንቅስቃሴያችንም ኢትዮጵያ በዓለም አቀፋዊ መድረክ የሚሰጣት አመለካከት ከፍ ያለ መሆኑ፣ ድህነትን ከማስወገድ አንጻር ረጅም ርቀት መሄዳችን በአንድ ጊዜ የሚጠፋ ነገር አይደለም። Social economic infrastructure ማስፋፋት ላይም በዓለም ደረጃ recognized የሆነ ውጤት ማግኘታችን፣ እነዚህ እነዚህ ጥሩ ውጤቶች ናቸው ብዬ ነው የማስበው። መጠበቅ ያለባቸው ውጤቶች ናቸው ብዬ ነው የማስበው። በሌላ በኩል ደግሞ አገራችን ውስጥ ያለው የፖለቲካ ችግር ለመፍታት ያለብን ችግር፣ ይሄ ደግሞ እየዋለ እያደረ የጸጥታ ችግር ስለሆነ የሚሆን፣ ያገኘናቸውን ድሎች ወይ እንድንቀጥልባቸው ወይ እንዲፈርሱ ምክንያት ስለሚሆን ትልቅ አደጋ ነው ብዬ አስባለሁ። በሀገራችን ላይ የተንጣለለ አደጋ ነው ብዬ አስባለሁ። ከዚህ ጋር ተያይዞ፣ ከዚህ ጋር ተሳስሮ ሀገራችን ውስጥ ያለውን ችግር ተጠቅሞ ችግሩን ለማባባስ የሚያስፈልግ የሚጥር የውጭ ኃይልም አለ። እነዚህ የውጭ ኃይሎች ደግሞ አሁን ሁኔታው በእነሱ አመለካከት፣ ቢያንስ በእነሱ አመለካከት እየተመቸላቸው እንደሆነ ማየት የጀመሩበት ሁኔታ ተፈጥሯል እላለሁ። ስለዚህ ይህም ሌላ አደጋ ነው። ሁለቱ ሀገራችን ውስጥ ያለው የሀገር ውስጥ ችግርና ኢትዮጵያ ውስጥ ያለውን ሁኔታ ለማባባስ የሚፈልጉ የውጭ ኃይሎች በቅንጅት፣ በቅንጅት ስል የግድ ቁጭ ብለው እየተፈራረሙ እየተነጋገሩ ያደረጉት ላይሆን ይችላል። ግን ራሱ እንቅስቃሴው ራሱ በሚፈጥረው ሁኔታ በድምር አገሪቱ ላይ ከፍተኛ ጫናና ችግር እየፈጠረ ነው የሚል አመለካከት አለ።
ስለዚህ ለዚህ አሁን ላሉት ነገር ከጎረቤት ሀገሮች ጋር ያለን ግንኙነት አስተዋጽኦ አድርጓል ወይም ደግሞ ክፍተት አለው ማለት ነው። ምን ግልጽ ቢያደርጉልኝ።
እንግዲህ እንዴት ጎረቤት ሀገር ሲባል እያንዳንዱን ሀገር እየጠሩ መናገር ነው የሚሆነው።
አዎ አዎ አዎ።
ለምሳሌ ከኤርትራ ጋር ያለው ሁኔታ ከጦርነቱ በኋላ ወይም ጦርነት አይደለም ወይም ሰላም አይደለም፣ ችግር ያለበት ግንኙነት ነው። ይሄ መንግስትም ራሱ በየጊዜው እየደጋገመ የሚያነሳው የጎረቤት ሀገር ችግር ተደርጎ የሚታይ ችግር ነው። ከሱዳን፣ ሰሜን ሱዳን ላይ ጋር ጥሩ ግንኙነት አለ የሚባል ነገር እሰማለሁ። ግንኙነቱ ምን ያህል ጥልቀት አለው፣ ምን ያህል strategic ነው፣ ወይም ደግሞ አሁን ያለው ጂኦፖለቲካ ሁኔታ የሪጅኑ የፈጠረው መወዳጀት ነው፣ መመዘን አልችልም። ግን እዛ ብዙ ችግር እንደሌለ እሰማለሁ። ደቡብ ሱዳን በቀጥታ ጎረቤታችን ነው፣ የቅርብ ጎረቤታችን ነው። አገሪቱ አሁን ደረሰችበት ደረጃ ላይ ለመድረስ የኢትዮጵያ አስተዋጽኦ በጣም ከፍተኛ ነው የነበረው። በዝርዝር መናገር ባያስፈልግም አሁን ደረሰችበት የራሷን ነፃነት እንድታገኝ ለማድረግ የኢትዮጵያ መንግስት አስተዋጽኦ ከፍተኛ ነው የነበረው። አሁን ደቡብ ሱዳን ኢትዮጵያ ምን እየሰራ ነው የሚለው ጥሩ ፖሊሲ ነው ያለው ብዬ አልወስድም። ምክንያቱም ትልቅ ትርምስ ውስጥ ነው ያለችው። ደቡብ ሱዳን ውስጥ ያለውን የፖለቲካ ሁኔታ shape የሚያደርጉት ወይ ኡጋንዳ ነው ወይም ደግሞ ካርቱም ነው ወይም ደግሞ ሰሜን ሱዳን ነው። አሁን ደግሞ ግብፅ ነው እየገባ ያለው። ስለዚህ ከደቡብ ሱዳን ጋር የሚያስተሳስሩን በምንም ጊዜ የማይቀየሩ በጣም መሰረታዊ የሆኑ ነገሮች አሉ። እስከ ቅርብ ጊዜ የነበረው ትክክለኛው ድጋፍ፣ እነሱ ሀገራቸው ነፃነታቸው እንዲያገኙ ለማድረግ የተደረገው ድጋፍ ከዚህ fundamental የሆነ መነሻ የሚነሳ ነው የነበረው። አሁን መንግስት ሆነው ከቆሙ በኋላ፣ እንደ መንግስት ከቆሙ በኋላ ያለው ግንኙነት ግን ያንን የቀጠለ አይደለም። መንግስት የራሱ ምክንያት ሊኖረው ይችላል። ምክንያቱም እንደሆነ አላውቅም። ግን ቀደም ብሎ ለደቡብ ሱዳን ሲሰጥ የነበረውን ድጋፍና ነፃነታቸውን ለማግኘት እስኪችሉ ድረስ የተደረገው በጣም ሰፊ እንቅስቃሴ እሱን የቀጠለ አይደለም። አሁን ደግሞ እየባሰ እየባሰ ሄዶ የደቡብ ሱዳንን ፖለቲካ shape የሚያደርጉት ከኢትዮጵያ ውጭ ያሉት ኃይሎች ናቸው። ኢትዮጵያ ከደቡብ ሱዳን ጋር የሰፊ የድንበር ግንኙነት ኖሮ ብቻ ሳይሆን አንዱ ትልቁ ጎሳ የትልቁ ከደቡብ ሱዳን ውስጥ ካሉት ሁለተኛው ጎሳ ለሁለታችንም ተጋርተን ነው ያለነው፣ የኑዌር ጎሳ። ችግር ውስጥ ያሉት፣ ውጊያ ላይ ያሉት ደግሞ እነሱ ናቸው። እና ይህንን ታሳቢ ያደረገ strategically ም
ይቀጥል።
ከአባይ ወንዝ ጋር፣ ከሃይማኖት አክራሪነት ጋር ኢትዮጵያን ከቦ ችግር ለመፍጠር ከሚደረግ እንቅስቃሴ ጋር በማዛመድ እየታየ ምንድነው ማድረግ ያለብን የሚል clear የሆነ ፖሊሲ መኖሩን አላቅም። የለም ልል አልችልም። መኖሩን ግን አላይም ያለሁት።
በመሬት ላይ።
አዎ፣ መሬት ላይ ይህን አላይም። ምክንያቱም አሁን የደቡብ ሱዳን በተለይ ዲንካዎቹ በጣም ጸረ ኢትዮጵያ እየሆኑ፣ ኢትዮጵያን እንደ ጠላት እያዩ፣ ሌላ ከኢትዮጵያ ከነሱ ጋር ሆኖ ኢትዮጵያን የሚያጠቃ ኃይል ፍለጋ የሄዱበት፣ እነሱ አሁን ደረሱበት ደረጃ ላይ ለማድረስ በተደረገ ትግል ላይ ኢትዮጵያውያን የከፈሉትን መስዋዕትነት መና የሚያደርግ፣ ለወደፊት ደግሞ ትልቅ አደጋ የሚጋብዝ አይነት ሁኔታ እየተፈጠረ ነው። ስለዚህ ይሄ ፖሊሲ ለእኔ ፖሊሲ ካለ አላውቅም። አሁን መሬት ላይ የማየው ነገር ግን ትልቅ አሳሳቢ ነገር ያለ አድርጌ እንዳይ ነው የሚያደርገኝ። ምክንያቱም እንዳልኩት የደቡብ ሱዳን ፖሊሲ የሚወስኑት ወይ ኡጋንዳ ሙሴቬኒ ነው ወይም ደግሞ ካርቱም ነው። አሁን ደግሞ በቅርብ ጊዜ ግብጾች ናቸው። ሌላው በጣም ጎረቤታችን የሆነው ሀገር ጅቡቲ ነው። ጅቡቲ ለእኛ ትልቅ ስትራቴጂያዊ የሆነ ጠቀሜታ አለው። የሀገራችን የንግድ እንቅስቃሴ በሙሉ እዛ ላይ ነው የሚመሰረተው። በጣም ብዙ እንትን አለው። ከዛ በላይ ባብ ኤልመንደብ የሚባለው የቀይ ባህር መግቢያ የሆነው በር ላይ ያለ ሀገር ነው። እዚህ አካባቢ የሚፈጠር ነገር እኛን በቀጥታ ይነካናል፣ በቀጥታ ይነካናል። በኢኮኖሚያዊ እንቅስቃሴውና በሌሎች ነገሮች ደህና ግንኙነት እንዳለ እሰማለሁ። ግን ደግሞ ጅቡቲ ውስጥ ያሉት ኃይሎች ከጅቡቲ መንግስት ውጭ ብዙዎች ናቸው። አሜሪካኖች አሉ፣ ፈረንሳዮች አሉ። አሁን ደግሞ ሌሎች ቻይና እና ሌሎች ሀገሮች እየገቡ ነው። የዓለም አቀፍ ኃይሎች መሰባሰቢያና የእነሱ ፖለቲካ የሚተገበርበት ሀገር እየሆነ ነው። እንደዛ ሆኖ ቀጥሎ የእኛ ደህንነት አስተማማኝ ሆኖ ይቀጥላል አይቀጥልም ትልቅ ጥያቄ የሚያስነሳ ነገር ነው። እኔ አሁን ይሄ ነው የሚል መልስ ለማምጣት ባልፈልግም በጣም በጥብቅ መከታተልና ማየት የሚያስፈልግ ነገር ነው የሚመስለኝ። ከሁሉ በላይ ግን ለእኔ ኢትዮጵያ ትልቅ ሀገር ነው። በቀይ ባህር አካባቢ የሚደረገው ነገር በሙሉ በጣም ያሳስበናል። እኛ የቀይ ባህር ሀገር ነን። ከቀይ ባህር የተነጠልን ሀገር ልንሆን መፍቀድ የለብንም። ቀይ ባህር አካባቢ በኤርትራ መንግስት ሳቢነትም በራሳቸው interest ም የሚደረጉ በርካታ እንቅስቃሴዎች አሉ። ሳዑዲ አረቢያ base አቋቁሟል ይባላል አሰብ አካባቢ።
ኤርትራ፣ ሶማሊያ።
ይሄ UAE base አቋቁሟል፣ የባህር በር አቋቁሟል ይባላል። ግብጾች ዳህላክ ላይ ቦታ ይዘዋል ይባላል። ግብጾች of course ክደናል ክደዋል፣ ይሄ ትክክል አይደለም ብሎ የኤርትራ መንግስትም ክደዋል ይባላል። ግን እንደዚህ አይነት ነገር ደግሞ በግልጽ ወጥተው አምነው አዎ እያደረግን ነው እንዲሉን expect አናደርግም። ግን በጣም ሰፋፊ እንቅስቃሴዎች አሉ። ቀይ ባህር ኢትዮጵያንና የአረብን የጋልፍ ሀገሮችን የሚለይ ባህር ነው። ምናልባት በጣም ትልቅ የሆነ የባህር ንግድ እንቅስቃሴ የሚደረግበት ሀገር ነው፣ I mean አካባቢ ነው። የኛ የደህንነትና የውጭ ጉዳይ ፖሊሲ ስለዚህ ምንድን ነው እያለ ያለው? እንዴት ነው የምናየው? ውጤታማ ነው ወይ? ውጤታማ ነው ብዬ አላስብም።
እንደገና መታየት ያለበት ትልቅ ነገር አለ የሚል አመለካከት አለኝ። ኢትዮጵያን መልሶ የቀይ ባህር ኃይል፣ የቀይ ባህር አገር እንድትሆን የሚያደርግ፣ ይሄ necessarily አገር ወሮ አገር በመያዝ ምናምን ላይሆን ይችላል። ግን ካለን የህዝብ ብዛት፣ ካለን የኢኮኖሚያዊ እድገት፣ ለባህሩ ካለን ቅርበት አንጻር ሌሎች ለዘንት ዕለት ወደዚህ የማንጠጋበትን ሁኔታ እየፈጠሩ ባሉበት ወቅት ዝም ብለን የምናይበት ሁኔታ መፈጠር የለበትም። ዝም ብለን የምናይበት ሁኔታ መሆን የለበትም። ይሄ ለአሁን ብቻ ሳይሆን ለወደፊትም ለመንቀል አስቸጋሪ የሆነ ነቀርሳ የተተከለ ያለ ነው የሚመስለኝ። እና ከዚህ አንጻር ፖሊሲውን ሳይ ምን እያለ ነው፣ ምን እያለ እንደሆነ የማውቀው ነገር የለም። ግን ቀደም ብሎ የነበረው ፖሊሲ በዚህ ጉዳይ ላይ ብዙ ያለው አልነበረም። ስለዚህ ከዚህም አንጻር ሳይ ችግር ያለበት ነው፣ ትልቅ ችግር ያለበት ነው ብዬ ነው የማምነው። ሌሎች ሀገሮች እነ ኬንያ፣ ኡጋንዳ ብዙ ችግር የለብንም። አሁን ከደቡብ ሱዳን ጋር ተያይዞ ኡጋንዳና እኛ አይን ላይን የተያየን ነው ወይ፣ አብረን እየሰራን ነው ወይ የሚል ጥያቄ አለኝ። አላቅም። መንግስት የስራ ፈጻሚዎች ናቸው የሚያውቁት። ግን ይህንን ማየት ያስፈልገናል። በአጠቃላይም ሲታይ ይሄ የቀይ ባህር ብቻ ሳይሆን ኢትዮጵያ አፍሪካዊ የሆነ ሀገር ነው። በእስልምና እንደ ሃይማኖት፣ አረብ የአረብ ዘር እንደ ዘር እና ክርስትና እንደ ሃይማኖት፣ አፍሪካዊ የሆነ ዘር ደግሞ እንደ ዘር በሚገናኝበት አካባቢ ነው ያለነው እኛ። በሰሜን በኩል ዋናው የእስልምና፣ በሰሜንና በምስራቅ በኩል ዋናው የእስልምናና የአረብ አገሮች አሉ። በደቡብ በኩል ደግሞ አፍሪካውያን አሉ፣ mainly ክርስቲያን የሆኑ። የእኛ ፖሊሲ ከጎረቤቶቻችን ጋር ስናነሳ በዚህ ጉዳይ ላይ ምን አይነት ትንተና አድርጓል? የዚህ ሁኔታ የወደፊት እድገት ወዴት ነው የሚያመራው? የእኛ orientation ወዴት ነው የሚሆነው? ምን ብናደርግ ነው የሀገራችንን ጥቅም የምናስጠብቀው ብሎ መተንተን ያለበት ይመስለኛል። ይሄ ተንትኗል ወይ አላውቅም። የግብፅ ጉዳይ በሚነሳበት ወቅት ከአባይ ግድብ ጋር ብቻ ተያይዞ መታየት ያለበት አድርጌ አይደለም ማየው። የአባይ ግድብ ልክ ነው፣ ትልቅ ነገር ነው፣ ትልቅ ጉዳይ ነው። ለእነሱም ያሳስባል፣ ለእኛም ያሳስባል። ግን አጠቃላይ እንቅስቃሴያቸው ከዛ የበለጠ ነው። በማዕከላዊ ምስራቅና በጋልፍ ሀገሮች ትልቅ influence እንዲኖራቸው ይፈልጋሉ። በአረብ በአፍሪካ ሀገሮች ትልቅ influence እንዲኖራቸው ይፈልጋሉ። ከኢትዮጵያ ጋር ያላቸውን ዝምድና ከዚህ ጋር አያይዘው ነው የሚያዩት። እኛ ይህን ጉዳይ በሚገባው ስፋት እያየነው ነው ወይ? እነሱ የሚያደርጉትን እንቅስቃሴ በሚገባው ስፋትና ጥልቀት እያየነው ነው ወይ? እኛን የቀይ ባህር ኃይል ከመሆን የሚነጥል እንቅስቃሴ እነሱም ከሌሎች ጋር በቅንጅት የሚሰሩት ስራ ነው። ይህንን እያየን ነው ወይ የሚሉ ጉዳዮች መነሳት ያለባቸው ይመስለኛል። አሁን የውጭ ጉዳይ ፖሊሲያችንና የደህንነት ፖሊሲያችን የአባይን ግድብ ለመገደብ በሚያስችል ደረጃ ላይ በተደረገው እንቅስቃሴ ሰፋ ያለ እንቅስቃሴ እንደተደረገ እንደ ማንኛውም ሰው ከ public information እሰማለሁ። አሁንም ግብጾችንም at least formally formal በሚደረግ ስብሰባ እያለሳለሳቸው እንደሆነ እሰማለሁ። እሱ ብቻ ነው ወይ? ከዛ በዘለለ የእነሱን influence ለማሳደግ የሚደረግ ሌላ ነገር የለም ወይ የሚል ጥያቄ እና ከዚህ አንጻር ሲለካ የውጭ ጉዳይ እና የደህንነት ፖሊሲያችን መታየት ያለባቸውን ነገሮች በሙሉ አይቷል ወይ የሚል ጥያቄ እንዳነሳ ያደርገኛል። የሀገር ጥቅም የሚያስጠብቅ መሆን አለበት ብዬ ሳስብ እንደኔ አመለካከት የኢትዮጵያ የሀገር ጥቅም ወይም national interest የሚባለው ሀገራችን ውስጥ የተረጋጋ፣ በፖለቲካ ሁኔታ የተረጋጋ ሰላም እንዲኖር፣ ይሄ የተረጋጋ ሰላም ደግሞ ለኢኮኖሚያዊ እድገትና ለማህበራዊ ብልጽግና መሰረት እንዲሆን፣ ይህንን መሰረት በማድረግ ቀጣይነት ያለው ኢኮኖሚያዊ እድገትና ማህበራዊ ብልጽግና እንዲመዘገብ ይሄ ነው ዋናው ጥቅማችን ብዬ ነው የማስበው። በዚህ ውስጥ ድህነትን ማስወገድ እንደ ትልቅ issue ሆኖ ይነሳል ማለት ነው። የውጭ ጉዳይና የደህንነት ፖሊሲያችን ይህንን ለማሳካት የሚያስችለን ነው ወይ? በአካባቢያችን የሚደረጉት ከጎረቤት ሀገሮች፣ ከሩቅም ያሉ ይሁን ቅርብ ያሉ የጎረቤት ሀገሮች የሚደረግ እንቅስቃሴ ይህንን ፍላጎታችንን እንዳንፈጽም፣ ይህ ፍላጎታችን በሙሉ አቅማችን ላለመፈጸም ገደብ የሚያስቀምጥብን ነው ወይ ከሚል መታየት ያለበት ይመስለኛል። እና የተሰሩ ስራዎች አሉ፣ ቅድም እንደገለጽኩት የሚቀሩ ደግሞ ነገሮች አሉ። እነዛ በደንብ መታየት አለባቸው ብዬ አስባለሁ።
በእርስዎ እይታ እንደው አንኳር አንኳር ጉዳዮች ወይም ደግሞ መሆን አለባቸው፣ ይሄ እዚህ ጋር ለምሳሌ ኤርትራ ላይ በተመለከተ መከተል አለብን፣ ከደቡብ ሱዳን ጋር ያለውን ነገር ያነሱት አለ፣ ከግብፅ ጋር ከሌሎችም ሀገሮች ጋር ያነሷቸው ነገሮች አሉ። ምን ቢደረግ አሪፍ ነው ይላሉ? አሁን ያሉት ያነሷቸው ክፍተቶች አሉ። እነኚህ ተዘግተው የኢትዮጵያን interest ወይም የኢትዮጵያን ፍላጎት ያሳኩ እንዲሆኑ ምን መደረግ አለበት ይላሉ?
የመጀመሪያው እንትን የሚሆነው ያው መንግስትም በግልጽ እንዳስቀመጠው የውጭ ጉዳይና የደህንነት ፖሊሲያችንን revise እናድርግ እየተባለ ነው። ይህንን ወግ ባለው መንገድ revise ማድረግ ጠቃሚ ነው እላለሁ። ትልቅ አጀንዳ ነው እላለሁ። ይሄ ወግ ባለው መንገድ revise ማድረግ ስል ኢህአዴግም ሌሎች የፖለቲካ ኃይሎችም፣ እዚህ ሀገር ውስጥ ያሉት የፖለቲካ ኃይሎችም፣ የኢህአዴግ ባለስልጣናትም ከኢህአዴግ ውጭ ያሉት በጉዳዩ ላይ እውቀት ያላቸው፣ contribute ሊያደርጉ የሚችሉ፣ ከተለያየ ዲስፕሊን ጉዳዩን ሊያጠናክሩት የሚችሉ ኃይሎችን በማሰባሰብ revise ማድረግ የመጀመሪያው እርምጃ ነው ብዬ አስባለሁ። እኔ አሁን ነካ ነካ ያደረኳቸው ነገሮች ከሌሎች በጉዳዩ ላይ ጥልቅ እውቀት ካላቸው ሰዎች ጋር በሚደረግ ውይይት የበለጠ ይሰፋሉ። በተቋማዊ በሆነ መንገድ በሚሰበሰብ intelligence ሲታገዙ የበለጠ ይዳብራሉ። ወይም ደግሞ ስህተት ከሆኑም ስህተትነታቸው ይታወቃል ማለት ነው። ስለዚህ ይህን አንዱ ነገር ይሄን ነው። ይህን ከተደረገ በኋላ ደግሞ ይሄ ተግባራዊ የሚውልበት መልክ ያለው structure እንዲቆም ማድረግ ያስፈልጋል ብዬ አስባለሁ። በዚህ ውስጥ ትልቁ ትኩረት መሰጠት ያለበት የሚመስለኝ ለውስጣዊ ጉዳያችን ነው። የሀገራችንን የተረጋጋ ሰላም እንዲኖር፣ የተረጋጋ ሰላም መነሻ አድርገን ኢኮኖሚያዊ እድገትና ማህበራዊ ብልጽግና እንድናመጣ ትልቁ መታየት ያለበት ነገር የሀገራችን ውስጣዊ የፖለቲካ ሁኔታ ነው። ይሄ በተለያየ ጊዜ የተለያዩ አስተያየቶች ተሰጥተዋል። የተወሰነ የፖለቲካ ኃይል ብቻ እንደ ኃላፊነት ወስዶ እኔ ያልኩትን ብቻ ተቀበሉ እያለ የሚፈታ ነገር አይደለም። በሀገሪቱ በጣም አሳታፊ በሆነ መንገድ መፈታት ያለበት ነው የሚሆነው። ይሄ አንደኛ እንደ አደጋ ሲመጣ አገሪቱን ሊበታትን ስለሚችል፣ ሁለተኛ የውጭ ኃይሎችም የሚጠቀሙበት ዋናው ቀዳዳ ስለሆነ መጀመሪያ ይሄ መታየት አለበት እላለሁ። ፖሊሲው ሲወጣ ይሄኛውን በዝርዝር ሊያይ ይችላል ብዬ አስባለሁ፣ የፖሊሲው አካል ስለሆነ። ቀጥሎ ደግሞ ከዚህ ጋር ጎን ለጎን በአካባቢያችን እንዴት ነው መሆን ያለብን፣ እንደ ሀገር እኛ እንዴት ነው መሆን ያለብን፣ የሀገራችንን ቀጣይ እድገት ለማፋጠን፣ ኢኮኖሚያዊ እድገት እና ማህበራዊ ብልጽግና ለማምጣት ምንድን ነው ከጎረቤቶቻችን ጋር መሆን ያለብን የሚለውንም ማየት አለበት እላለሁ። እነዚህ በድምር የተሟላ ፖሊሲ እንድናወጣ ያደርጉና ከዛ በኋላ ለእያንዳንዱ ሀገር ከዚህ መንጽር እየተነሳን የምናይበት ሁኔታ ይፈጠራል ብዬ አስባለሁ። እና ከግብፅ ጋር ሊሆን ይችላል፣ ከደቡብ ሱዳን ጋር ሊሆን ይችላል፣ ከሰሜን ሱዳን ጋር ሊሆን ይችላል፣ ከኤርትራ ጋር ሊሆን ይችላል፣ ከሌሎች ሀገሮች ጋር ሊሆን ይችላል። እነዚህን በሙሉ እኛም እንደ ኃይል መጠን በቀይ ባህር አካባቢ እየተጠነሰሰብን ያለውንም አደጋ ለመከላከል ሊሆን ይችላል፣ ምንድን ነው ማድረግ ያለብን የሚል የተሟላ መልስ ሊመጣ ይችላል ብዬ አስባለሁ። እና የመጀመሪያው ነገር ይህንን በተሟላ መንገድ ማውጣት፣ revise ማድረግ ነው የሚመስለኝ። አሁን እንደ መንግስትም የኤርትራን ፖሊሲ revise እናደርጋለን ከሚባል ይልቅ አጠቃላይ የሀገር ደህንነትና የጸጥታ የውጭ ጉዳይና የደህንነት ፖሊሲያችንን revise እናደርጋለን ብለን በሱ ስር ከኤርትራ ጋር ያለንም ግንኙነት በዛ perspective አይተን ብናስቀምጠው ጥሩ የሚሆን ይመስለኛል።
እንደው አንዳንድ ተንታኞች ከቅርብ ዓመታት ወዲህ የዲፕሎማሲ ስራ አሸናፊነቱን ጥያቄ ውስጥ ገብቷል የሚሉ አሉ። ከዚህ በተቃራኒው ደግሞ ሌሎች በቀጠናው ሆነ በዓለም አቀፍ ደረጃ አሁንም አሸናፊ ሆኖ ቀጥሏል የሚሉ ሁለት አይነት እሳቤዎች አሉ። ማሳያ የሚያቀርቡ በሁለቱም side የተለያዩ ማሳያዎችን ያቀርባሉ። ለምሳሌ በዛኛው side የጸጥታው ምክር ቤት መመረጣችን፣ ሌሎች ሌሎች በሰላም ማስከበር እና በተለያዩ ጉዳዮች ላይ፣ ከዚህኛው ደግሞ በተቃራኒ ቅድም እርሶ ሀገር ውስጥ ያለውን ነገር ይነሳል፣ ሌሎችንም ጉዳዮች ያነሳሉ። የእርሶ አቋም እዚህ ላይ ምንድን ነው?
Well እንግዲህ
በአሸናፊነት ቀጥሏል ነው ወይስ እየቀነሰ መጥቷል?
እንደዚህ አይነት ጥያቄ ባይመጣብኝ እመርጣለሁ። ማለት በአሸናፊነት ቀጥሏል ወይ ተሸንፏል የሚል፣ ምክንያቱም ጉዳዩ gray ነው፣ እንትን አይደለም፣ black and white አይደለም። ለምሳሌ ቅድም እንዳልኩት ባለፉት ከኢትዮ ኤርትራ ጦርነት በኋላ ወደ 16 17 ዓመት አድርገናል። በዚህ ጊዜያት ውስጥ የፖለቲካው ምህዳሩ የፈጠረው ችግር እንዳለ ሆኖ በኢኮኖሚና ማህበራዊ ጉዳዮች ላይ ጥሩ ርቀት ተሄዷል። ከዛ በላይ ሊሄድ ይቻል ነበር ወይ? እሱ ብቻ ነው ወይ ለእኛ የሚመጥነን? እነዚህ ጥያቄዎች ሊነሱ ይችላሉ፣ ግን ሀቁን አይቀይሩትም። እዛ ለውጥ የመጣ መሆኑ የሚቀየር ነገር አይደለም እና ይሄ እንደ positive ለውጥ ሊታይ ይችላል። ቅድም እንዳልኩት በሰላም ማስከበር በምናምን ጉዳዮችም ላይ ጥሩ ስም አለን። ይሄም የሚቀየር ነገር አድርጌ አይደለም ወስደው። ቅድም ዘርዝሬያቸዋለሁ ያገኘናቸውን ጥቅሞች የሚባሉትን፣ አሁን ላለመድገም እነዛ ጥቅሞች እንዳሉ ናቸው ያሉት። ይህን መነሻ አድርገን በሚዛን ሲቀመጥ አሸንፈናል ነው ጥሩ ነው ነው የሚባለው ወይስ መጥፎ ነው ነው የሚባለው? የእያንዳንዱ ሰው judgment ነው። በኋላ ደግሞ አሁን ያለው ሁኔታ አለ። አሁን ያለው ሁኔታ ምንድን ነው? ለምሳሌ በዲፕሎማሲያዊ እንቅስቃሴያችን ኤርትራን መነጠል የቻልንበት ወቅት ነበረ፣ ከ international ተሰሚነት ማለት ነው። አሁን ደግሞ ኤርትራውያን ከ Gulf ሀገሮችም ከማዕከላዊ ምስራቅ ሀገሮችም ጋር እየተስማሙ በቀይ ባህር ድንበር አካባቢ ለአሁንም ለሚቀጥል ትውልድም መመለሻ የሌለው ችግር እየፈጠሩ እየሄዱ ነው ያሉት። ይሄ ትልቅ አደጋ ነው። አሁን ያለው ፖሊሲያችን እና አሁን ያለው አካሄዳችን እስካሁን ድረስ፣ ከእንግዲህ በኋላ የሚያደርገውን አላውቅም። እስካሁን ድረስ ግን መከላከል ያልቻለው አደጋ ነው ብዬ ነው የማስበው። ሰዎች ችግር ነው ማለት ነው። ሀገር ውስጥ የተፈጠረው ሁኔታ ሁላችን የምናውቀው ነው። እሱም ትልቅ ችግር ነው እና ችግሮቹ ሲከሰቱ እና ወደ መጨረሻ ደረጃቸው ሲደርሱ በሀገር ላይ የሚያደርሱት ጥፋት በጣም ከፍተኛ ነው። ጥሩዎቹ ነገሮች incremental በሆነ መንገድ ትንሽ ትንሽ እየጨመሩ ነው የሚሄዱት። ጥፋቱ ሲመጣ ግን devastating ነው እና ይሄ አሰራራችንን፣ ፖሊሲያችንን፣ አመራራችንን እናስተካክል የሚባለውም ጥፋቱ ሲመጣ ጠቅላላ ድምጥማጡን የሚያጠፋ የሚጠራረግ ስለሆነ ይሄ ከመምጣቱ በፊት አገር በሚፈልገው መንገድ ችግሩን ለማስወገድ የሚያስችል መፍትሄ ስለሚያስቀምጥ ነው። እና እስካሁን ድረስ አገር የሚጠራረግ ችግር አልመጣምና ፖሊሲያችን የሚበልጠው ድል ነው ያመጣው የሚባል ከሆነ ያው የሰው አመለካከት ነው ማለት ነው። እንደ ሰው አመለካከት ነው ማለት ነው።
በእርስዎ እይታ ግን ሁለቱም ጋር ነው ማለት ነው። ውጤታማ የሆኑባቸውም አሉ፣ ጉድለቶችም አሉ።
አዎ፣ እንግዲህ ውጤታማ የሚባሉት exactly ሁሉንም ውጤቶች የጸጥታና የውጭ ጉዳይ ፖሊሲ መስጠት ያስቸግራል።
ያን ግን ለማስተካከል
የሌሎችም ድምር ውጤት ነው፣ የእሱ ብቻ አይደለም።
Okay።
እሱም contribute አድርጓል ብዬ ነው የማስበው። የተስተካከለ ፖሊሲና አሰራር፣ በተለይ ፖሊሲው ተግባራዊ የሚሆንበት አመራር ቢኖረን ደግሞ ከዛ የበለጠ ይሄድ ነበር ብዬ ነው የማምነው። እንዳለ መሆኑ ደግሞ የተፈጠሩ ችግሮች አሉ። አገር በትልቅ ፈተና ውስጥ የጣሉ የሀገር ውስጥ ችግሮች ነበሩብን። ምን ሊያመጡብን ይችል ይሆናል ብለን በጣም ተጨንቀን እያሰብንባቸው የምንቀመጥ በውጭ እየተጠነሰሱ ያሉ ችግሮች አሉ።
እነዚህ ደምሬ ሳያቸው ደግሞ በጣም አደገኞች ናቸው። ይሄን እንደዚህ አድርጌ በዚህ መንገድ ማስቀመጥ ነው የምፈልገው እኔ።
ሌላኛው እንደው የኢትዮጵያና የኤርትራ ግንኙነት አሁን ያለበት ደረጃ መቀየር ይቻላል ብለው ያምናሉ?
እኔ መቀየር ይቻላል ብዬ አምናለሁ። ምክንያቱም ኢትዮጵያና ኤርትራ በጣም የረጅም ጊዜ የጠበቀ ግንኙነት ሳይሆን አንድ ሀገር ሆነው አንድ ሕዝብ ሆነው የቆዩ ሀገሮች ናቸው። ከዛ በኋላ የሆነው ታሪክ ደግሞ ይታወቃል። አሁን ባለው ሁኔታ የኢትዮጵያ ሕዝብና የኤርትራ ሕዝብ ወዳጅነትና አንድነት አልጠፋም፣ ለጊዜው ተሸፍኗል እንጂ አልጠፋም የሚል እምነት አለኝ። በሌላ በኩል ግን አሁን ስልጣን ይዞ ያለው በኢሳያስ አፈወርቂ የሚመራው መንግስት ይሄ ነገር እንዲጠፋ ብቻ ሳይሆን ለወደፊት ቢሆን በጣም አስቸጋሪ የሆነ ሁኔታ እንዲፈጠር የቻለውን ሁሉ እያደረገ ነው ያለው። የቻለውን ሁሉ እያደረገ ነው ያለው። ይህን ጥቂት በኃይል አገሪቱን በሙሉ አፍነው ይዘው ኤርትራውያን ራሳቸውንም ለማለቂያ ወደሌለው ጉዳት እያደረሱ ያሉት መሪዎች እነሱን አስወግጄ ሳይ የኢትዮጵያና የኤርትራ ግንኙነት ወደ ጥሩ ሁኔታ እንደሚመለስ አስባለሁ። በዚህ መንገድ ነው የማየው።
ስለዚህ እንደው ግንኙነቱ ቢመለስ ወዴት ያመራል ብለው ያስባሉ?
እንግዲህ ይሄ አስቸጋሪ ነው። እኔም ሁለቱም ህዝቦች የሚወስኑት ውሳኔ ነው የሚሆነው። መጀመሪያው ሁለቱ ህዝቦች በነፃ የሚገናኙበት፣ ሀሳባቸውን የሚቀያየሩበት፣ በመካከላቸው ያለውን ችግር የሚያስወግዱበት ሁኔታ መፍጠር ነው ትልቁ እንትን የሚሆነው። ከዛ በኋላ የሁለቱ ህዝቦች ውሳኔ ነው የሚሆነው። የሁለቱ ህዝቦች ውሳኔ ነው የሚሆነው። ግን ያለፈውን ታሪክ መነሻ አድርጌ ሳይ አሁን በኤርትራውያን ላይ እየደረሰ ያለውንም በደል፣ እየደረሰ ያለውን ጭቆና፣ እየደረሰ ያለውን ግፍ፣ ኤርትራውያን እያለፉት ያሉትን ችግር ሳይ አሁን በላያቸው ላይ የተጫነው በጣም አስቸጋሪ የሆነ መንግስት ለእነሱ ብቻ ሳይሆን ለክልሉ በሙሉ እንደ መንቀርሳ ሆኖ ችግር እየፈጠረ ያለው መንግስት ከተነሳና ሁኔታው ወደ normal ወደሆነ መንገድ ከተፈጠረ ሂደቱ ራሱ እንትን ያደርገዋል፣ ይቀይረዋል ብዬ አስባለሁ። ምናልባት እንደገና አንድ ሀገር ይሆናሉ፣ አንድ ህዝብ ይሆናሉ ብሎ ማሰብ በጣም እንትን ሊሆን ይችላል። በጣም ሩቅ ያለ ሊሆን ይችላል። አሁን ባለው ሁኔታ ግን በጣም ቅርብ ግንኙነት ያላቸው ጎረቤቶች መሆን ግን ይችላሉ ብዬ አስባለሁ። በጣም እርስ በራሳቸው የሚከባበሩ፣ የሚተሳሰቡ፣ የሁለቱንም ሀገሮች ጥቅም የሚያስቡ፣ ለሁለቱም ሀገር ጥቅም የቻላቸውን ያህል አስተዋጽኦ የሚያደርጉ፣ በወዳጅነት የሚቀመጡ ህዝቦች ሊሆኑ ይችላሉ። በቅርብ ጊዜ ይሄ ሊሆን ይችላል ብዬ አስባለሁ።
እንደው መንግስት እስካሁን ድረስ በኤርትራ ላይ ሲከተል የነበረው ፖሊሲ ያው ተመጣጣኝ እርምጃ የሚል ነበረ። ይህ ምን ያህል ውጤት አምጥቷል ብለው ያስባሉ ወይም ያምናሉ?
ምናልባት ባለፉት የመጀመሪያ 10 ዓመታት ውጤት አምጥቶ ከነበረም አሁን ግን በቅርብ ጊዜ ባለፉት 2-3 ዓመታት እሱ ውጤት እያመጣ እንዳልሆነ በግልጽ እየታየ ነው ያለው። ማለት ምን ለማለት ፈልጌ ነው? አሁን ኤርትራውያን ከማዕከላዊ ምስራቅና ከጋልፍ ሀገሮች ጋር እያደረጉት ያሉት ግንኙነት እና እነሱን እየጎተቱ በቀይ ባህር አካባቢ ለማስፈር የሚያደርጉት ያሉት እንቅስቃሴ በአንድ በኩል የእነሱን ኢኮኖሚያዊ ችግር ይፈታላቸዋል፣ እየፈታላቸው ነው ያለው። በሌላ በኩል ደግሞ ጡንቻቸውን ያሳደጉ እየመሰላቸው ዋስትና እየሰጣቸው ነው ያለው። በዘላቂ ደግሞ በሁለቱ ሀገሮች በኢትዮጵያና በኤርትራ መካከል ለመንቀል በጣም አስቸጋሪ የሆነ ሁኔታ እየፈጠሩ ነው ያሉት። ይሄ መጀመሪያ ፖሊሲው ሲወጣ የኢትዮጵያ መንግስት እንደዚህ አይነት ሁኔታ ሊፈጠር ይችላል ብሎ አስቦ ያወጣው መሆኑን እጠራጠራለሁ። ያም ሆነ ይሄ ግን አሁን ይሄ ተፈጥሯል።
ይህ ሁኔታ ተፈጥሯል። ፖሊሲው አሁን ካለው ሁኔታ ነው መነሳት ያለበት። አሁን ካለው ሁኔታ ተነስቶ ምንድነው ማድረግ ያለብን መባል ያለበት ይመስለኛል።
ሌላኛው ነገር የሚነሳው ለምሳሌ የኢትዮጵያ ተቃዋሚዎች ነን የሚሉ በውጭ የሚኖሩ እንደ ግንቦት ሰባት፣ እንደ ኦነግ እና ሌሎችም የኤርትራ መንግስትን እየተጠቀሙ የተለያዩ ነገሮች በሚዲያዎች እንትን የሚሉት ነገር አለ። አንደኛ እንደው ይሄን በዛ በኩል መጥቶ በኢትዮጵያ ላይ የሚያደርሰው ችግርን እንዴት ያዩታል? ሁለተኛስ ምን መወሰድ አለበት ብለው ያስባሉ? ይሄ ከተቃዋሚዎችን በተጨማሪ እነ ግብፅንም ሌሎችም ጠላቶቻችን ወይም የኢትዮጵያ በጎ የማይፈልጉ አካላትንም ሊያካትት ይችላል። እዚህ ላይ
እንግዲህ የተቃዋሚ የፖለቲካ ፓርቲዎች ይህን አድርጉ ይህን አታድርጉ ብሎ ምክር መስጠት ያስቸግራል።
አይ፣ የተቃዋሚ ፓርቲዎች ሳይሆን በአሸባሪነት መንግስት በአሸባሪነት እንትን ያላቸው በዛ ውስጥም የተመደቡ
አዎ፣ okay፣ ይቅርታ፣ እኔ ተቃዋሚ በሚል እንትን አደረግኩት። ግን እንዳልከው መንግስት በአሸባሪነት የፈረጃቸው በአንድ በኩል በታጠቀ ኃይል ስልጣን ለመያዝ የሚፈልጉ፣ በሌላ በኩል ደግሞ አፍራሽ በሆነ ፕሮፓጋንዳ ህዝቡን ለመከፋፈል የሚፈልጉ ኃይሎች የኤርትራን ኃይል ተጠቅመው ኢትዮጵያ ውስጥ ዘላቂ ሰላም፣ ልማት፣ ዲሞክራሲ ያመጣሉ ብሎ መመኘት የዋህነት ነው። በዚህ አይነት መንገድ የሚመጣ ለውጥ የለም። የሚመጣ ለውጥ ካለም አገር ውስጥ ያለው ህዝብ እሱ ይጠቅመኛል ብሎ በሚያስበው የፖለቲካ አስተሳሰብ ስር ተደራጅቶ በሚያደርገው ትግል ነው የሚመጣው። እነሱ የሻዕቢያ ተላላኪ ሊሆኑ ካልሆነ በስተቀር አሁን በሚሄዱበት መንገድ ሻዕቢያን ተጠቅመው የሻዕቢያን ድጋፍ የያዙ አገር ውስጥ ዘላቂ የሆነ ሰላም፣ ልማት፣ ዲሞክራሲ ሊያመጣሉ ብሎ ማሰብ አይቻልም። እና በዚህ አንጻር መንግስት እነሱን ለመቆጣጠር የሚያደርገውን እርምጃ አጠናክሮ መቀጠል ያለበት ነው የሚመስለኝ። እነሱ በሰላማዊ መንገድ እነሱም ይሁን ሌሎች የፖለቲካ ኃይሎች ይሄ በታጠቀና በሻዕቢያ በኩል እየዞሩ አገር ስልጣን ለመያዝ በአቋራጭ ለመምጣት የሚያስቡት አይነት መንገድ ካለ እሱን ትተው በሰላማዊ መንገድ ሀገር ውስጥ የሚመጡ ከሆነ ያው ህገ መንግስቱ ይፈቅድላቸዋል። መንግስትም ለዚህ የሚሆን አሰራር ያለው ይመስለኛል። ይሄ ነው እንትን የሚሆነው። እንደ ትልቅ ነገር ግን ማሰብ የምፈልገው ለዚህ ሁሉ መነሻዎቹ በዋናነት ሀገር ውስጥ ያለው የፖለቲካ ችግር ነው በዋናነት። በሁለተኛ ደረጃ ደግሞ ይህን ለመጠቀም የተዘጋጁ እንደ ሻዕቢያ የመሰሉ ኃይሎች መኖራቸው ነው። ሀገር ውስጥ ያለው የፖለቲካ ችግር ለነሱ ተብሎ ሳይሆን ለሀገር ልማት፣ ለሀገር ሰላም፣ ለሀገር ብልጽግና ተብሎ በመፈታት ያለበት ነው የሚሆነው። ለዚህ ተብሎ በሚፈታበት ወቅት እንደ ሻዕቢያ የመሰሉ ኃይሎች ይህን ለመጠቀም የሚያደርጉትን እንቅስቃሴ ይቀንሳል። ከዚህ ጋር ጎን ለጎን ግን የኢትዮጵያ መንግስት የሻዕቢያን አምን ከኤርትራ ጋር ያለውን ግንኙነት revise በሚያደርግበት ወቅት በእኔ አስተሳሰብ ሁለት መሰረታዊ ነገሮችን ይዞ መነሳት ያለበት ይመስለኛል። አንደኛው የኤርትራ ህዝብና የኢትዮጵያ ህዝብ ወዳጅነት ይበልጥ የሚጠናከርበት፣ ይበልጥ ወደ መተማመን የሚሄድበት አቅጣጫ መከተል። ይሄ እንግዲህ አቅጣጫውን በደንብ elaborate አድርጎ ማውጣት ሊሆን ይችላል። ከኤርትራ ህዝብ ጋር ያለውን ግንኙነት ማስፋት ሊሆን ይችላል። ዋና ዓላማው ከኢሳያስ አፈወርቂ group፣ I mean እሱ ካሰባሰባቸው ኃይል የኤርትራን ህዝብ ነጥሎ የኤርትራ ህዝብም የራሱን የረጅም ጊዜ ጥቅም የሚያይበት መንገድ በመከተል ለዚህ የኢትዮጵያ ህዝብና የኢትዮጵያ መንግስት ደጋፊ መሆኑን በተግባርም በፖሊሲም የሚያረጋግጥ ነገር ማድረግ ተገቢ ይመስለኛል። በመሰረቱ የኤርትራ መንግስት ጉዳይ የኤርትራውያን የራሳቸው ጉዳይ ነው። ግን ኢትዮጵያ ደግሞ ካለን ታሪካዊ ግንኙነትና ጂኦግራፊያዊ ቅርበት አንጻር ትልቅ role መጫወት እንችላለን። ይሄ ሚናችንን የሁለቱም ህዝቦች የወደፊት ግንኙነት በሚያጠናክር መንገድ፣ የኤርትራውያን ሰቆቃ በአጭር ጊዜ የሚያልቅበት መንገድ በማሰብ መፈጸም አስፈላጊ ይመስለኛል። ሁለተኛው ግን ከዚህ ጋር ጎን ለጎን የሚሄደው አሁን ኤርትራ ላይ ያለው መንግስት እድሜው የሚያጥርበትን መንገድ ማስቀመጥ ተገቢ ይመስለኛል። እድሜው የሚያጥርበት መንገድ ምንድነው? ብዙ እንትኖች ሊኖሩ ይችላሉ። ዋነኛው ከኤርትራ ሕዝብ እየተነጠለ፣ እየደከመ፣ አገሪቱን ማስተዳደርና በየአካባቢው አካባቢውን ማተራመስ በማይችልበት ደረጃ ላይ እንዲደርስ ማድረግ የሚያስፈልግ ይመስለኛል። ምክንያቱም ይሄ ኃይል ለአሁን ብቻ ሳይሆን በተለይ በቀይ ባህር አካባቢ እያደረገ ያለው እንቅስቃሴ ለወደፊት አካባቢውን በሙሉ ትልቅ አደጋ ውስጥ የሚጥል ነገር እየሰራ ስለሆነ ያለው፣ ጊዜ ባገኘ ቁጥር ይሄ ስር እየሰደደ ችግር እየፈጠረ ስለሆነ የሚሄደው፣ ጊዜ በወሰደ ቁጥር የኤርትራን ሕዝብ ሰቆቃ የሚያሳድግ፣ የሚጨምር ስለሆነ እየሆነ ያለው፣ ሁሉን አቅም economic፣ diplomatic፣ political ሁሉን አቅም በመጠቀም መጨረሻም ላይ even አስፈላጊ ከሆነ ከኤርትራውያኖቹ ራሳቸው ጋር በመመካከር ወታደራዊ ኃይልም ሳይቀር በመጠቀም እድሜው የሚያጥርበትን መንገድ መፈለግ አስፈላጊ ይመስለኛል።
እንደው ብዙዎች አሁን የሚያነሱት ነገር
እነዚህ ሁለቱ parallel መሄድ አለባቸው ብዬ ነው የማስበው። መንግስቱን ነጥሎ ለብቻው ማየት፣ እሱን እድሜ የሚያሳጥር ነገር ማድረግ፣ ህዝቡን ደግሞ በተለየ መንገድ ማየት እና እዚህ ላይ አሁን እንደምናገረው ቀላል እንዳልሆነ አውቃለሁ። በህዝቡና በእንትኑ መካከል ያለው ግን clear የሆኑ የታሰበባቸው የረጅም ጊዜ ፖሊሲዎች ከወጡና እነሱ ተግባራዊ መሆን ከጀመሩ እየለየ ይሄዳል፣ እየለየ ይሄዳል የሚል አመለካከት አለኝ።
እንደው በእርስዎ ግምገማ ወይም በእርስዎ እይታ ለምሳሌ የኤርትራ መንግስት በተለያየ ጊዜ የሚተነኩሳቸው አለ፣ ነጭ ለባሾችን የሚልክበት ሁኔታ አለ፣ የተለያዩ ነገሮች ያደርጋል። እንደው ለዛስ መንግስት ተመጣጣኝ እርምጃ ወስዷል ብለው ያስባሉ?
እኔ እንትኖችን አላውቃቸውም፣ detail ኦችን አላውቃቸውም። እንደ ማንኛውም ሰው አንድ ጊዜ ጾረና አካባቢ ውጊያ ተደረገ፣ እዚህ አካባቢ እንትን አደረጉ የሚሉ ወሬዎችን እሰማለሁ። እነሱ መነሻቸው ምንድን ነው? ከኤርትራ በኩል የመጣው ምንድን ነው? ከኛ
እሱም ብቻ ሳይሆን እንደው ጀነራል ለምሳሌ አሁን ሀገር ውስጥ የደረሱት እንትኖች፣ even በሀገር ውስጥ የተፈጠሩት ነገሮች አሉ እና ያለው ግንኙነትም ምንም ጭምር ሌሎች ሌሎች ነገሮችንም በአጠቃላይ ከግምት ውስጥ አስገብተን በእርስዎ ግምገማ ወይም ደግሞ እርስዎ እይታ ተመጣጣኝ ነው ወይ? ማለት ግዴታ ጦርነት ብቻ ላይሆን ይችላል። የተለያዩ ተመጣጣኝ በተለያየ መንገድ ተመጣጣኝ እርምጃ መውሰድ ይቻላል። ጫና ቅድም አሁን መነጠሉ፣ ከዓለም አቀፍ ማህበረሰብ መነጠሉ አንዱ እንትን ሊሆን ይችላል እና በአጠቃላይ በጥቅል ወይም በድምር የተወሰደው የተመጣጣኝ እርምጃ የሚባለው ነገር ተመጣጣኝ ነው ወይ? ተወስዷል ወይ በእርስዎ እይታ?
እንግዲህ እኔ የማየው ተለቅ ተለቅ ያለውን ነው። እንዳልኩህ የተሰባሰበ እና በደንብ በመንግስት structure የመጣ intelligence የለኝም። አሁን ተለቅ ተለቅ ያለውን ነገር ሳይ የኤርትራ መንግስት ይሄን አካባቢ የማተራመስ ስራውን ሊሰራ በሚችልበት ሁኔታ ላይ ነው ያለው። እንግዲህ ይሄ አልቀረም። In fact ቀደም ብሎ ከነበረው በበለጠ የቀይ ባህርን ስትራቴጂያዊ አቀማመጥ መነሻ በማድረግ በጣም ዘላቂ የሆኑ፣ ዘላቂ ችግር የሚፈጥሩ fact ኦችን በመሬት ላይ እያስቀመጠ ነው ያለው እና ይሄ ለእኔ የረጅም ጊዜ አንድምታው በጣም አደገኛ ነው። ኢትዮጵያ በዚህ በቀይ ባህር አካባቢ የቅርብ ሀገር እንደመሆኗ መጠን በጣም ከፍተኛ የሆነ የደህንነትና የጸጥታ interest እንዳላት በግልጽ ማሳየት ያለባት ነው የሚመስለኝ። የዚህ ተጻራሪ ነው አሁን እየተደረገ ያለው። እኛን ኖርንም አልኖርንም ምንም ለውጥ እንደማናመጣ አይነት ታስቦ ነው እየተሰራ ያለው። ከዚህ የባሰ እንትን የለም። በሀገር ውስጥም ከነዚህ ከአረብ ሀገሮች ከሚያገኘው ገንዘብ ራሱን እያደራጀ አንዳንድ ነገር እድሜውን አራዝሞ አንዳንድ ነገር እያደረገ ነው እየሄደ ያለው። So እነዚህ ናቸው እኔ የማያቸው። ከዚህ አንጻር ሳይ በዋናነት መደረግ ያለበት ነው ጎልቶ የሚመጣው ወደ አንጎሌ። ከዚህ ቀደም የተደረገውና እሱ ላይ የፈጠረው ችግር የለም ለማለት ሳይሆን ከሱ ይልቅ አሁን ያለበት ሁኔታና ለወደፊት የሚያመጣው አንድምታ ነው ለእኔ ጎልቶ የሚታየኝ የሚመጣው።
እንደው በኤርትራ ላይ ቅድም እንግዲህ ፖሊሲው አጠቃላይ ሀገራዊ ፖሊሲው revise መደረግ አለበት፣ እንደገና መታየት አለበት የሚል እምነት አለዎት። በዛ ነው እንትን ያለው። እና በተለይም ግን ኤርትራን በተመለከተ ፖሊሲው የተለያዩ ሰዎች የተለያየ አስተሳሰብ እንትን ይላሉ። ቅድምም ነካ አድርገውታል። Actually አንዳንዶች ነው ከኤርትራ ላይ መወሰድ ያለበት ወታደራዊ እርምጃ ነው የሚሉ አሉ። ሌሎች ማለት በዲፕሎማሲ በተለያየ መልኩ አቅሙን ማሽመድመድ እና ከስርዓቱን በሌላ የመተካት መኬድ አለበት የሚሉ የተለያዩ ግምቶች አሉ። እና በኢትዮጵያ ፖሊሲም ውስጥ መቀመጥ አለበት የሚሉት የተለያየ አማራጭ አለ። እና እንደው እርስዎ አሁን አዲሱ ወይ አዲሱ ፖሊሲ የሚመጣው ወይም ደግሞ የሚከለሰው በእርስዎ ግምገማና እይታ ምን መሆን አለበት ይላሉ? በኤርትራ ላይ መከተል ያለብን ምንድን ነው ብለው አስቀምጧል?
ቅድም ያልኩት ነው። ለእኔ ማለት ሁለት ነገሮች መነሻ አድርጎ መቀመጥ አለበት የሚል ሀሳብ አለኝ። ዝርዝር ፖሊሲውን አሁን እንግዲህ አንድ ሁለት ብዬ ማስቀመጥ እንትን አይደለም፣ ግን ሁለቱ መነሻዎች ምንድን ነው? አንደኛ የኢትዮጵያና የኤርትራ ሕዝብ ወዳጅነት ይበልጥ እየዳበረ ለወደፊትም ቢሆን እንቅፋት በማይሆን ደረጃ የሚሄድበትን አቅጣጫ እና ተግባራዊ መመሪያ ማስቀመጥ ያለበት ይመስለኛል። ይሄ አንዱ ትልቁ የፖሊሲው አቅጣጫ፣ የፖሊሲው ዓላማ መሆን አለበት ብዬ ነው የማስበው። ይሄ በአንድ በኩል ለዘላቂነት የሚኖረውን ወዳጅነት ከማደላደሉ በተጨማሪ የኤርትራን መንግስት ከኤርትራ ሕዝብ ለመነጠልና ለማዳከም ይጠቅማል ብዬ አስባለሁ። ይህን ለማድረግ የሚያስችሉ ነገሮችን አስቦ ማስቀመጥ የሚያስፈልግ ይመስለኛል። አሁን ወደ ዝርዝር ነገር ባልገባ፣ ሁለተኛው ከዚህ ጋር ጎን ለጎን አብሮ የሚሄደው ነገር ግን ሁለተኛው ነገር አሁን ያለውን የኤርትራን መንግስት እድሜ ማሳጠር ያስፈልጋል የሚል እምነት አለኝ። ምክንያቱም ለወደፊት አስቸጋሪ የሆኑ ሁኔታዎችን በፍጥነት እያስቀመጠ እየሄደ ስለሆነ ያለው የእኛን እድገት የእኛን ጥሩ ነገር ከማይመኙ ኃይሎች ጋር የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ። ቅድም እንደተባለው ኦነግ ሊሆን ይችላል፣ ግንቦት ሰባት ሊሆን ይችላል፣ ምናምን ሌሎች ተቃዋሚዎች ሊሆኑ ይችላሉ፣ ወይም ደግሞ ግብፅ ሊሆን ይችላል፣ or ሌላ የጋልፍ ሀገር ሊሆን ይችላል። ከእነሱ ጋር እየሆነ ችግር እየፈጠረ ስለሆነ ያለው የእሱ እድሜ የሚያጥርበት እንደ ፓኬጅ መታየት ያለበት ይመስለኛል። ይሄ straight ወደ ወታደራዊ ጉዳይ መሄድ ላይሆን ይችላል። ዲፕሎማሲውንም ኢኮኖሚያዊ እንቅስቃሴውንም ሌሎች ፖለቲካዊ እንቅስቃሴውንም በስፋት በእነዚህ ሁለቱ ጉዳዮች ላይ anchor አድርጎ ሁለቱም እየተቀናጁ የሚሰሩበት መንገድ፣ ይሄ ሁሉ economic፣ political፣ diplomatic እስካሁን በፊት የተሰራ ስራ አለ፣ እሱ ያገኘ ውጤት አለ። የቀረ ነገር ካለ፣ መጨመር ያለበት ነገር ካለም አስቦ እሱን መጨመር ያስፈልጋል። The end of the day ደግሞ ወታደራዊ ስራ መስራት የሚያስገድድ ከሆነም እሱንም እኔ rule out አላደርግም። ያው ወታደራዊ ኃይልም ቢሆን የፖሊሲ instrument ነው፣ የፖሊሲ መሳሪያ ነው። እና አሁን ያለው ሁኔታ እየተባባሰ ሄዶ መመለሻ ወደሌለው ደረጃ ከመድረሱ በፊት መደረግ ያለበት ነገር ካለ እሱንም የሚጨምር፣ በአጠቃላይ ውጤቱ ግን የኢሳያስን መንግስት እድሜ የሚያሳጥር ስራ ይህን ፖሊሲ መከተል፣ ሁለቱን በቅንጅት አድርጎ ይዞ መሄድ ይጠቅም ይሆናል የሚል አመለካከት አለኝ። ግን እንደተባለው ይሄ በመንግስትም በተለያየ መንገድ ከሚያገኛቸው መረጃዎች ከዓለም አቀፋዊ ዲፕሎማቲክ ሁኔታዎች ጋር በማያያዝ ሰፋ ያለ ንግግር ሊደረግበት የሚገባ ጉዳይ ነው የሚል እምነት አለኝ።
እንደው በእርስዎ እይታ የኢሳያስ መንግስት እንጥፍጣፊ የመቀየር ወይም ደግሞ አሁን ያለውን አካሄድ ቀይሮ ወደ መልካም የመመለስና ከኢትዮጵያ ጋር ግንኙነት የማድረግ እንጥፍጣፊ
አሁን ያለው clique፣ አሁን ያለው ቡድን፣ ኤርትራ ላይ ስልጣን ይዞ ያለው ቡድን ስልጣን ላይ እስካለ ድረስ ከኢትዮጵያ ጋር ጥሩ ግንኙነት ይኖራል ብሎ ማሰብ አይቻልም። ይሄ የሚቻል ቢሆን ኖሮ ከዚህ ቀደም ከጦርነቱ በኋላም፣ ከጦርነቱ በፊትም፣ በተለይ ከጦርነቱ በፊት እነሱ ለእነሱ የሚመቻቸውን የፈለገውን ነገር መንግስት ላይ ስለነበርኩ ስለማውቀው ከሱ በላይ የሚመቻቸው መንግስት ሊመጣ አይችልም። ያኔ ከነበረው መንግስት በላይ ለእነሱ የሚመች መንግስት ኢትዮጵያ ውስጥ ሊመጣ አይችልም። እሱንም ነው በጀርባ በሳንጃ የወጉት። ከዛ በኋላ ደግሞ የሁሉ ጥፋት አጥፍተው እያሉም ቢሆን እስከ ዛሬ ድረስ የቆየው መንግስት ለእነሱ በጣም መጥፎ ነገር የሚያስብ አልነበረም። ይህንን ተቀብለው ያላሻሻሉ ከእንግዲህ በኋላ ሊያሻሽሉ ይችላሉ፣ ጠባያቸውን ሊቀይሩ ይችላሉ ማለት ዘበት ነው ለእኔ። ሌላ ኃይል ካልመጣ ኤርትራ ውስጥ አሁን ያለው ቡድን የኢትዮጵያና የኤርትራን ዝምድና ሊያሻሽለው አይችልም።
ሁለት ጥያቄዎች ብቻ ናቸው የቀሩን፣ እንደው ቀላል ናቸው። አንደኛ እንደው እስካሁን ማለት ወደ 62 ዓመቶት ነው፣ ለዚህ ሀገር በርካታ ነገር ሰርተዋል፣ ብዙ ለፍተዋል፣ ከትግሉ ጀምሮ ማለት ነው። እና እንደው እስካሁን ባለዎት አበርክቶ የሚቆጨዎት ነገር ወይም ደግሞ ይቆጨኛል ብለው የሚያስቀምጡት ነገር ይኖር ይሆን?
ምንም ምንም የለም። እኔ እድለኛ ነኝ። እድለኛ ማለት ከትምህርት ቤት ወደ በረሃ ሄድኩኝ፣ በረሃ ተዋጋሁኝ። ብዙ ከኔ ጋር የነበሩ ጓደኞቼ በረሃ ላይ ቀርተዋል። ወንድሞቼም ጓደኞቼም እና በጣም ብዙ ጀግኖች አልፈዋል። እኔ በህይወት ተርፌያለሁ። ኋላም የመንግስት ኃላፊነት ሰጠኝ። የመንግስት ኃላፊነት ባለሁበት ወቅትም በተለይ አገራችን በኤርትራ በተጠቃችበት ወቅት አቅሜ የፈቀደውን፣ ችሎታዬ የፈቀደውን ነገር የሀገሬን ክብር ለመመለስ የምችለውን ሁሉ አድርጌያለሁ። ከዛ በላይ ውጤቱ ሊሄድ ይችል ነበር ወይ? ይሄ ሁልጊዜ debate ውስጥ እንዳለ አውቃለሁ። ከወጣሁ በኋላም እንደ ማንኛውም ኢትዮጵያዊ ሰርቼ ልጆቼን አሳድጌ አሁን አያት ሆኛለሁ። የልጅ ልጄን አይቻለሁ እና የሚቆጨኝ ነገር የለም። በጣም ደስተኛ ነኝ። በዚህ መንገድ ማለፌም እድለኛ ነኝ ብዬ ነው የማስበው።
እንደው ወደኋላ ተመልሰው አስተካክሉት የሚባሉት ስራ ወይም ነገር ቢኖርስ፣ ለማስተካከል የሚያስቡት ነገር ቢኖር ካሳለፏቸው ነገሮች ማለት ነው?
እንደ ድርጅት እንደ ምናምን የሚታይ ነገር ይኖራል። እንደ ግሌ ግን ሁሉም ወደኋላ ተመልሼ ያደረኩትን ነገር ሳስብ ሁሉን ያደረግኳቸውን ነገሮች እንደገና ደግማቸው ነበር። ለእኔ በጣም ፈታኙ የነበረው ጊዜ TPLF ውስጥ የተፈጠረው መከፋፈል ነው። 1993 በኢትዮጵያ አቆጣጠር ማለት ነው። አሁን ተመልሼ ሳስብ ያኔ የተናገርኩትን ያደረግኩትን ነገር መልሼ አደርገው ነበር። ይህን ባደርግ ይሻላል፣ እንደ ግለሰብ ማለት ነው። እንደ ግለሰብ፣ እንደ ድርጅት ሌላ ጉዳይ ነው። እንደ ግለሰብ ይህን ባደርግ ይሻል ነበር የምለው ነገር የለኝም።
በጣም አመሰግናለሁ ለሰጡኝ ነገር፣ በጣም እግዚአብሔር ይስጥልኝ።